ከብርሃን ቀዬ በቅዬ ሳለሁ ዙሪያዬን በጨለማ አጥሬዋለሁ።
ሁሉን አወቅኩ ሁሉን ለየሁ ብዬ ሳበቃ ንቃት በሚመስል እንቅልፍ ተሰልቤ አውላላ ሜዳ ላይ በቀረሁበት አንዲት አጋጣሚ አነቃችኝ።
አባቴ አላህ ይዘንለትና የመጨረሻዎቹ ቀናት ላይ
ተስፋዬን ቀናት ቢሰባብሩ
መጽሐፌ የተመረቀ ቀን እናቴ መድረክ ላይ
የኔ መንገድ ፕሮግራምን ከሶፊ ጋር ልትሰሩት ነበር።
Screen ላይ የምታዩት የሞገገ ወጣት እኔ ነኝ።
ምን ሆነህ ነው ያስብላል።
አሳየሁት፣ አሳትሞ አለኝ። የመጀመሪያ ግጥም
ወሚንሁም አንዱ መቀመቅ ነው።
መቀመቃው።
ማሚላ ማሚላ።
ኧረ ስጠኝ መላ።
ስጠኝ መላ የኔ ሸበላ።
እስልምና አርጀንቲና ውስጥ እንዴት ነው የገባው?
በጣም ብዙዎቹን ታክሲ ውስጥ ነው የጻፍካቸው።
ኢህራም ምናምን እንለብስ ነበር። ከዛን ሀጅ ሄዷል እየተባለ
በቃ አሚን አሚን ሲባል ወይ ነው የምትለው ዝም ብለህ።
አሚን አሚንዬ አሚን አሚንዬ እምባ ጉልበቱ አሚን አሚንዬ።
ቋንቋ ጠፋት ውል አጠረው ለዛ ስልቷን አልተረዱም። ማማር ጠንቷት ነፍሷን ስትስት ቅብጠት አሉት ውበት ከብዷት ስታቃስት።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
የተወዳጅ ተመልካቾቻችን፣ መስኮት ፖድካስታችን ዛሬም እንግዳውን ይዘው ተገኝተዋል። የዛሬው እንግዳችንን ብዙ አናስተዋውቀውም። Familiar የሚባል Familiar face።
Familiar face። ማን ነው እያሉ ነው።
እንዴ? በደንብ በደንብ። ሙሐመድ ኢድሪስ ካሳ ወይም ማሚላ፣ ገጣሚው፣ ማዲሑ። ገጣሚ ግን ማዲህ ይባላል?
እኔ እንጃ። ገጣሚ ናት በለኝ።
Why?
ብዙ አይነት ገጣሚ አለ።
እሺ፣ ያንተ የትኛው አይነት ግጥም ነው ገጣሚ?
አይ ግጥም ጽፋለሁ። ከዛ ውጭ እንደ ማዕረግ ምናምን ብዙ አለ።
እንዴ ነሺዳ ነሺዳ ላለው ግን ሙንሺዳ አትበሉኝ እንደማለት እኮ ነው።
የሰው ልጅ ሁሉ ገጣሚ ነው።
Okay.
Maybe የማዕረግ ጉዳይ ስለማይመስለኝ ነው። ችግር የለውም ግን
ገጣሚ የሚለው ማዕረግ እሺ መች ነው ማግኘት ያለብኝ ብለህ ታምናለህ ታዲያ?
እኔ እንጃ። እኔ አሁን ሰዎች ገጣሚ ቢሉኝ እኮ ችግር የለብኝም። ግን አንተ
እኔ ሰው አይደለሁም?
ወንድም አለም እንድትለኝ ነው።
እንግዲህ ደስ ብሎኛል ስለመጣ በጣም አመሰግናለሁ ማሚላ። ሰሞኑን ብዙ ሚዲያዎች ላይ እናያለን። ስምህ በኸይር የተነሳ ነው። ስለሱ ወደ በኋላ በደንብ እናወራለን። ስራ እንዴት ነው?
አልሐምዱሊላህ፣ እንኳን በደህና ጠበቃችኝ። ትንሽ እንትን አልተረጋጋውም ስንጀምር፣ ለእሱ አፉ በሉ። ያው የጓደኞች ሲገናኙ እንደዚህ ስለሆነ
የ friend ጓደኛሞች ነን፣ ወዳጆች። በጣም በቃ ትዝታ መለስከኝ ወደኋላ እና ሰሞን ሰሞን ሀጅ በቃ እሱን አይምሮዬ ላይ ያለ ታውቃለህ።
ኢህራም ልበስና
ሰሞን ሀጅ ላይ በጣም አስታውሳለሁኝ። I think አንድ ቀን አልፎ አንድ ቀን ነበር አይደል?
በየቀኑ እንጂ።
30ውንም ቀን።
30 ሳይሆን 20 or
አይነት እንደዛ አይነት በጣም አስታውሳለሁ። አንተ ነበርክ የምታዘጋጀው። በዚህ አጋጣሚ ሰሞነ ሀጅ ማለት የሀጅ ሰሞን የሚቀርብ ከሀጅ ጋር የተያያዙ issue ዎችን ስናነሳ የነበረበት
ዕለታዊ የቴሌቪዥን ፕሮግራም ማለት ነው።
ያኔ በደንብ አድርገህ ታዘጋጀው ነበርና ብዙ ትዝታ አለን። እነሱን ዛሬ በደንብ እንጨዋወታለን። ማሚላ፣ አሁን ይኸውልህ ገጣሚ አይደለሁም ብለህ ጀመርካው ምንም እንዳላወራ
እኮ አይደለ። አይ ገጣሚ አይደለሁም ስል ከስሜ ፊት እንደዚህ አሁን አንዳንድ ጊዜ ስለማይ ነው የሆነ ሰው እንደዚህ concerned ይሆናሉ ሰዎች ሰውን በማዕረግ ለመጥራትም፣ ከዛ ውጭ ደግሞ ሰዎችም በማዕረግ ለመጠራት ምናምን concerned ይሆናሉ። ከዛ አንጻር ነው ከስሜ ፊት እንትን እንትን።
ገጣሚ የሚለው ባይኖር ግጥም ጽፋለህ።
ግጥም ጽፋለሁ። ያው ገጣሚም ነኝ በለው እኮ ግን እንዳልኩ ነው።
Anyways የማዕረጉ ጉዳይ ቆየና ከግጥም ውጭም ግን ጽፋለህ።
አዎ ጽፋለሁ።
አሁን ደግሞ more ከዚህ በፊት የምናውቅህ Islamic አካባቢ ያሉ issue ዎችን ነው ታነሳው። ከዛ ውጭ አለማዊ የሆኑ issue ዎችን በደንብ ታነሳለህ። መጽሐፍም ከዛ ጋር በጣም related እንደሆነ እናውቃለን። ልጅ ነህ፣ actually ልጆች ነን፣ ልጆች ነን አይደለም እንዴ? አይደለም፣ ታዳጊ ነህ።
ታዳጊ ጎረምሳ።
እንደው ምናልባት መጽሐፍ ሀሳብን መግለጽ ምናምን የጀመርክበትን ጊዜ በደንብ ታስታውሰዋለህ? የትኛው እድሜ ላይ እንደሆነ?
የሆነ የተለያየ አሁን ሰሞኑን ትንሽ የተወሰነ ቦታ እንደዚህ አይነት ጥያቄዎች interview ነገሮች እየኖሩብኝ እያሰብኩ እያወራሁኝ ምናምን የተለያየ ቦታ በጣም ብዙ የተለያየ ነገር አውርቻለሁ እና I think እዚህ ጋር የሆነ ጠቅለላ እኔ በልጅነቴ ነው እንትን ይሄ literature፣ ሚዲያ ምናምን የሚባል፣ ስነ ጽሁፍ፣ ከዛን ሚዲያ ምናምን፣ ጋዜጠኝነት ምናምን የሚባሉ ነገሮች ዝም ብሎ እንደ መስህብ እንደ መሳብ ይስቡኝ የጀመሩት በጣም በልጅነት እንደሆነ ትዝ ይለኛል።
እንሰብስበው።
እሱም ደግሞ አሁን መጽሐፉም ላይ፣ አሁን በቅርቡ አሳትመን የወጣው መጽሐፍም ላይ እሱን ነገር ለማሳየት ሞክሬያለሁ እና ከርዕሱ ጀምሮ ያንን ለማሳየት ነው የሞከርኩት። እና ሙስሊም ቤተሰብ ውስጥ ስታድግ ወይ ደግሞ ሌላም ሃይማኖት ውስጥ ሊሆን ይችላል፣ ሁሉም በሚኖርበት የሃይማኖት culture ውስጥ የሚኖሩት ትዝታዎች ይኖራሉ። ለምሳሌ ስታድግ፣ መድረሳ ውስጥ ስታድግ አሉ artistic experience ኦች፣ ነሺዳዎች ይኖራሉ፣ ግጥሞች ይኖራሉ። ከዛም ውጭ ቤት ውስጥ ምናምን ደግሞ እንደዚህ experience የምታደርጋቸው ነገሮች ይኖራሉ። እንደ ባህል ደግሞ ከተሞች ውስጥ ይሰብሰብ እንጂ ማህበረሰቡ ከተለያየ ባህል ነው የሚመጣው። እነዚህ artistic የጥበብ ባህሎችም ተከትለው ይመጣሉ ማለት ነው። ለምሳሌ መንዙማ cultural ነገር አለው፣ ባህላዊ ነገር አለው እና እሱም ደግሞ already ከተማ ውስጥ ብታድግም ያንን እንትን explore የማድረግ እድል ይኖርሃል እና I think እነዛ ነገሮች በጣም እየሳቡኝ እንደመጡ ትዝ ይለኛል። Early childhood ላይ ማለት ነው። በጣም ልጅ እያለሁኝ ይሄ በመንዙማዎች እንጉርጉሮች ተሰብስቦ ዱዓ ሲያደርጉ የሚሏቸው ግጥሞች ምናምን በጣም በጣም ይመቹኝ ነበር እና እነሱ ወደዛ እንዳንደረደሩኝ ይሰማኛል። ግን practically ደግሞ መጻፍ የጀመርኩት 10ኛ ክፍል እንደነበር ትዝ ይለኛል። ከዛ በፊትም በቃ ጋዜጦች ሳገኝ አነባለሁ። አሁን ለምሳሌ እስካሁን አውርቼ ዛሬ እስካሁን ያላወራሁት ግን ዛሬ ማወራው ለምሳሌ መጽሔት ምናምን መጽሔትና ጋዜጦች የማገኝበት አንድ እንትን ነበርና ከኛ ሰፈር ተሻግሮ አስፋልት አለ። እዛ ሄድና ጸጉር ቤት ነው እና አህመድ ይባላል ልጁ። Still ጸጉሬን እሱ ጋር ነው የምቆረጠው። በጣም ረጅም ዓመት ማለት ነው። ከዛ ጊዜ እስካሁን አስበው ከልጅነት።
Cheat አድርገበት አታውቅም ጸጉር ጉዳይ ላይ?
አንድ ሁለቴ፣ የት እንደሆነ ደግሞ ታውቃለህ። አፉ በለኝ።
አህመድ።
ከዛ እሱ ጋር መጽሔቶች አነብ ነበር። ከዛ ውጭ ሬዲዮ ደግሞ ቀኑ ሙሉ ስለሚከፈት እዛም ሰማ ነበር ምናምን። ከዛ በፊት ደግሞ ይሄ ዶቼ ቬሌ የሚባል ነበረ፣ ቪኦኤ የሚባል ነበር። እሱ አሁን የሚዲያ experience ኡ ማለት ነው። ለምሳሌ ነጋሽ መሐመድ የሚባል ጋዜጠኛ ነበር። እሱ አሁን narrate ሲያደርግ የመካከለኛው ምስራቅ ጉዳይ ምናምን የነ ኢራቅ የነ ኢራንን ምናምን narrate ሲያደርግ በጣም ትዝ ይለኛል ምናምን። ከዛ በፊት ግን ያው እንዳልኩ ከቤተሰብ የምሰማቸውን ጉርጉሮቹ፣ መንዙማዎቹ፣ አሁን እነ ሸህ መሐመድ አወል ሀምዛ፣ ከዛን የመድረሳ experience ኦች ምናምን art ኡንም ከዛን እንትኑን Islamic ኡንም experience እኩል እንትን taste እያረክ እንድታድግ ያደርገዋል ማለት ነው። ከዛ በኋላ 10ኛ ክፍል ነው በቃ መጽሐፍን ማንበብ ጀመርኩኝ ምናምን። 10ኛ ክፍል ሆኜ ግጥም መጻፍ ጀመርኩኝ። ከዛን አንድ ሌላ መሐመድ የሚባል ጓደኛ ነበረኝ አብሮኝ የሚማር፣ አሳየሁት፣ አሳትሞ አለኝ። የመጀመሪያው ግጥም እኮ ነው።
ኧረ እባክህ።
አንደኛዋ ማለት ነው። አንድ ግጥም ነው የያዝነው ልናሳትም።
አለ እንዴ እዚህ ላይ?
የለም። የለም፣ እሱ የለም። አሁን ባየው በጣም የሚያስቀኝ ምናምን ይመስለኛል።
የመጀመሪያ experience ነው።
አዎ፣ መጀመሪያ የምልህ በቃ ጽፌያት ያችን ግጥም ጽፌያት ለእሱ ነው ያነበብኩለት። የመጀመሪያው ሰው እሱ ነው። ከዛ በኋላ ሌላ ጓደኛ አለኝ ናፎል የሚባል፣ ለእሱ continuously በቃ አዲስ ነገር ስጀምር ለእሱ ነው ሲጀምር ማሳየው ምናምን። ከዛ እሱም አንቺ በጣም እሳት ነሽ ምናምን አለ። ከዛም በቃ በየቀኑ ጽፍ ነበር 10ኛ ክፍል እያለሁ። ከዛም ማንበብ ምናምን ማንበብ በጣም ደስ ይለኝ ነበር። ከበፊትም ብዙ አላገኝም፣ ግን ያገኘሁትን ነገር በደንብ አነብ ነበር። ያ ሊሆን ይችላል። ከዛ እናቴም አሁን ስነግረኝ ደግሞ እንትን የሆነ በጣም early እድሜ ላይ ደግሞ ደብተር እስክሪብቶ ካገኙ ቸከችክ ነበር፣ ጣውላዎች ላይ የሆኑ ቅርጾች ሰራ ነበር ምናምን። I think እሱም የሆነ ነገር ሊኖሩ ይችላል።
ተደራርበው finally የሆነ effect ይኖራቸውና ይገነቡሃል። የቱ ጋር እንደተገነባህ ግን አታውቀውም።
አዎ፣ ግን ላመናፍሶ ምናምን ካልክ አሁን በቃ በአንድ አመቴ ምናምን ብለህ ያንን ልታወራው ትችላለህ። ግን በቃ ቸከችክ ነው እና እንደውም ስትነግረኝ በጣም ደብተሩ ላይ ምናምን እየቸከቸኩበት ወላጁላ ይጠራ ነበረ። ሙሉ ደብተሩን እየጨረስኩት ማለት ነው።
ዝም ብለህ?
አዎ፣ በቃ እከትብ ነበር።
ይሄ የመንፈስ አለ ውስጥ፣ የሆነ ጻፍ፣ እንትን በል፣ አንብብ ምናምን የሚል አይነት የሚገፋ ነገር አለ። አሁን መንዙማ ከቅርብ ጊዜ ወደዚህ መልኩ ተቀይሯል። ያ ማለት ወጣት ጸሐፊዎች እየመጡ ነው። የድሮዎቹ እንዳልከው የነ ሼክ መሐመድ አወል ሐምዛን የሚጽፉት ሌሎች ጸሐፊዎች ሊኖሩ ይችላሉ። አንዳንዴ ራሳቸውም ይጽፋሉ፣ አንዳንዴ ሌሎችንም ግጥም እንትን ይላሉ። ከዛ ከቅርብ ጊዜ ወደዚህ ደግሞ አሁን ወጣት ማዲሖች at the same time ወጣት ግጥም እንትን የሚያደርጉ ሰዎችም እየመጡ ነው እና ከነዛ ውስጥ አንዱ ነህ። መድሖች ላይ የምንሰማቸውን ግጥሞች ከሚጽፉት መካከል አንዱ ነህ እና እንደዚህ specific ሆኖ ደግሞ መድሕ ወደሚባለው Islamic ግጥም፣ ኢስላማዊ ግጥም ማለት ነው፣ ወደዚያ የገባህበት moment ታስታውሰዋለህ?
እሱ already በቃ እሱ እንትን ነው። ይሄ አሁን እንዳልኩ አሁን የሆኑ የሆኑ ነገሮችን ይዘህ አሁን ተርቢያ የሚባሉ ነገር ሰው የሚሰራበት የሆነ መንገድ አለ። ለምሳሌ አንተ በምታገኛቸው አካባቢ ላይ ባሉ ነገሮች እነሱን እየተጠቀምክ እነሱን ልክ እንደ ቅርንጫፍ እየያዝክ እኮ ነው የምታድገው ወደሆነ ነገር ማለት ነው። እና እኔ early age ላይ ነው ይሄ መንዙማ የሚባለውን ነገር taste ማድረግ የጀመርኩ። ያኔ በጣም በልጅነት አሁን የሸህ መሐመድ አወል ሀምዛ መንዙማዎች ውስጥ ያሉትን የቃላቶቹን ምን ያህል ክረት እንዳላቸው፣ በጣም ከባባድ አማርኛ ነው፣ properly ነው፣ በጣም accurate በሆነ መንገድ ነው ነገሮችን የሚገልጿቸው እና የ artistic እንትናቸው በጣም ከፍ ያለ ነገር ነው እና በዛ ውስጥ ያን experience እያረክ ስታድግ ከዛ ውጭ ደግሞ ሌሎች ደግሞ የምትሰማቸው ነገሮች አሉ። ለምሳሌ ዱዓዎች አሉ። ቁርአን ራሱ ተፍሲር አሁን ትዝ ይለኛል የሸህ ሰይድ ተፍሲር በቴፕ አሁን እሳቸው በጣም poetic ነው የሚያወሩት ነገር፣ በቃ ቁርአኑን የሚፈስሩበት መንገድ የሚገርም ነው። ከዛን ደግሞ አግኝተህ የራሱ ቅዱስ ቁርአን ትርጉሙን ራሱ ስታነበው ተፍሲሩ በጣም ጠንካራ
የቃላት አጠቃቀማቸው የፈሰሩት ሰዎች
በጣም ጠንካራ ነው ነገር እና አሁን እኔ ትዝ ይለኛል አነበው ነበር ቅዱስ ቁርአኑን፣ ያው ብዙ ቦታ አይገኝም ነበር። እሱን ጭምር ከዛን ተፍሲሩንም ስትሰማ ከዛን ግን ይሄ melodical የሆኑትን መንዙማዎችን ጉርጉሮች ስትሰማ አሁን እነ ሸህ ሁሴን ኮምቦልቻ የሚባሉ I think ነገሮችን እንደዚህ መስመር በመስመር እያወራሁት አይደለም፣ ግን ያው ገጣጥሞ ይስመኝ እነ ሸህ ሁሴን ኮምቦልቻ ለምሳሌ ያ ወዱድ የሚለው ምናምን እሱም አሁን በቴፕ የምታስታውሰው ከሆነ እንዴት ነው ምናምን አሁን እንደውም ድጋሚ ተሰርቷል። እነዛ ነገሮች የሚፈጥሩብህ ነገር አለ። ከዛን ደግሞ እዚህ ጋር ritual ኦቹ አሉ፣ ሃይማኖቱ አለ፣ culture ኡ አለ። እሱ ደግሞ የሚሰጥ ነገር ይኖራል እና እሱን እያየህ ስታድግ ደግሞ already identity አለህ ማለት ነው። ስለ ሌላ ጉዳይም እኔ አሁን ስለ ሌላ ጉዳይም ስጽፍ ያ Islamic የሆነው identity ይቀላቀላል። ወይ በልጅነት የሰሟቸውን አረብኛ ቃላት ምናምን ልጠቀም እችላለሁ እና ከዛ ከዛ እያደገ መጣና ከዛ በኋላ ሞክሬ አውቃለሁ። በጣም ለብዙ ተማሪ እያሉኝ ብዙ ሙነሽዶችን ለማግኘትና ለእነሱ ግጥም ለመጻፍ ሞክሬ አውቃለሁ። ረጅም ጊዜ አልተሳካልኝም። መጀመሪያ የጻፍኩት ለሙአዝ ነው። ከዛ በኋላ ስምህን ጠራለሁ የሚል አሉ።
ምን የሚለው ስራ ነው? ስምህን ጠራለሁ።
ማስታወስ ከበደኝ። የመጀመሪያውን verse ብለው የምታስታውሰው ይመስለኛል።
መጀመሪያ አካባቢ ከሰራቸው ስራዎች ውስጥ ነው።
አዎ፣ አንድ ሁለተኛው አልበሙ ምናምን ብቻውን ሆኖ ሁለት አልበም ሰርቶ ነበር ያለ በ vocal ብቻ ማለት ነው። ተስፋዬን ቀናት ቢሰባብሩት እያለ
ተስፋዬን ቀናት ቢሰባብሩት ቃላት አበሩት አይነት ነገር።
እሱን አሁን ጽፌ ለሰው ሰጠኝና እሱን የላከልኝ ምናምን ከዛም በቃ ተሰራ። ከዛ በፊትም አንድ ሁለት ስለ የቲም or something እንደዚህ የሰሯቸው እንደነበር ትዝ ይለኛል። ግን ልጆቹ ማን እንደሆኑ አላስታውስም። አሁን ላይ ላቃቸው ይችላሉ maybe ልጆቹን፣ ግን በሆኑ በሆኑ ሰዎች አንድ ሁለት ምናምን እንደጻፍኩኝ ትዝ ይለኛል። የሆኑ ፕሮግራሞች ይዘጋጁ ነበረ። እንደዚህ Islamic እንትኖች እያደጉ መጥተው ነበር። የ literature ፕሮግራሞች ይዘጋጃሉ ምናምን፣ የአዳራሽ ፕሮግራሞች ማለት ነው። እዛ ላይ አንድ ሁለት ሰርቼ እንደነበር ትዝ ይለኛል። ግን የመጀመሪያው ለሙአዝ የሰጠሁት ነው።
ከስነ ጽሁፍ ግጥም ሳንወጣ፣ ግጥም እና ስነ ጽሁፍ ከፍ ሲል ማለት ነው፣ እይታህን ባውቅ ደስ ይለኛል። ስነ ጽሁፍ፣ ግጥም፣ something እዛ አካባቢ ያሉ ነገሮች ግዴታ አንድ ሰው በተፈጥሮ install የተደረገ ማንነት ውስጥ የገባ ነገር መኖር አለበት ወይስ እንደው ጥቂት ፍላጎት ካለች እሱን ማሳደግና ትልቅ መሆን ይቻላል ወይስ ሲጀመር gifted መሆን አለበት ሰውየው? የትኛው ጋር ነው ያለው? እንዲሁ እይታህን ባውቅ ደስ ይለኛል።
የሆነ በደፈናው፣ አሁን በደፈናው ለመመለስ ለምሳሌ አላቅም። አሁን እኔ talent ይሁን ምን ይሁን፣ ያው ችሎታዬም እኮ ችሎታ ይሁን አይሁንም እኮ ገና አልተረጋገጠም። ግን ይሄ ነገር talent ይሁን ወይ ዝንባሌ ይሁን አላቅም። ምልህ ደስ ይለኛል ነገሩ በሆነ መንገድ ከልጅነት ጀምሮ ደስ ይልሃል። የሆነ ነገርን ደጋግመህ ታደርገዋለህ ምናምን። ይሄ ከሆነ talent በዛ መንገድ ልንተረጉመው እንችላለን። ግን ለምሳሌ ሰዎች የግድ talent ሊኖራቸው እንደዚህ gifted ሊሆኑ ምናምን ይገባል ወይ ደግሞ በልፋት የሚያመጡት ነው ብዬ ከሁለቱም side አንዱን መያዝ አልፈልግም። ማለት ያንን journey የሆነ እንትን የምታደርግበት፣ analyze የምታደርግበት የሆነ የተለየ መስመር point አለው ብዬ ስለማላስብ ማለት ነው። ለምሳሌ አንዳንድ ሰዎች በጣም ከማንበብ የተነሳ፣ በጣም ነገሮችን በተለየ መንገድ ከማየትና እዛ ውስጥ ከመመላለስ የተነሳ በጣም ጥሩ ጸሐፊ ሲሆኑ ሊያጋጥም ይችላል። አንዳንድ ጊዜ ደግሞ እረኛ በጣም ጥሩ ገጣሚ ሆኖ ልታገኘው ትችላለህ። ስለዚህ በሁለቱም ጎን የሆኑ የሆኑ ማመሳከሪያዎችን ልታገኝ ትችላለህ ማለት ነው። ስለዚህ ሰዎች ነገርየውን የሚወዱት ከሆነ፣ ሲሞክሩ ደግሞ የሆነ ነገር የለም ሀሳባቸውን ሲገልጹ በሆነ መንገድ aesthetical ከሆነ፣ ውበት ያለው ከሆነና የሆነ mesmerized ከሆነ በተወሰነ መንገድ ያንን ለማየት እንትን ይሆናል ብዬ አስባለሁ። እና እየሞከሩ ምን ያህል ተሳካላቸው የሚለው ይመስለኛል እንትን የሚለው። የግድ ሰዎች gifted መሆን አለባቸው የሚልም ሀሳብ የለኝም። ከዛ ውጭ ደግሞ ስለ ጣሩም ያመጡታል ብዬ አላስብም። ግን በሁለቱም መንገድ ሊሆን ይችላል።
Okay, so የየሰው የየ art ውስጥ ያለ ሰው መንገድ የተለያየ መንገድ ነው ያለን ሁላችንም። እንደዛ ይመስለኛል ሀሳብህ። ለምሳሌም ጠየቅኩህ፣ ከቅርብ ጊዜ ወዲህ the so-called ገጣሚያንስ የሆኑ ሰዎች ገጣሚ ናቸው or ግጥም ይጽፋሉ ምናምን የምትላቸው አይነት ሰዎች ናቸው። ግጥማቸው ያለው only substance ቤት መምታት ብቻ ነው። ያ ማለት ለምሳሌ ማሚላ ማሚላ፣
ስጠኝ መላ፣
ስጠኝ መላ፣ የኔ ሸበላ ሊቀጥል ይችላል። እና ከዛ እነዚሁ ደግሞ ልክ ግጥም ሆነው ነሺዳ ላይ እንሰማቸዋለን፣ መድሕ ተብለው የሚወጡ ስራዎች ላይ እንሰማቸዋለን ምናምን። እና አንዳንዴ አንዳንዱ ሰው talent ኡ ካልሆነ፣ ስጦታው ካልሆነ መተው አለበት ብዬ አምናለሁኝ። ይሄን ደግሞ እንዴት ነው የምታውቀው? አንዳንዴ ማንንም አትስማ የሚባል አባባል ልክ ነው ብዬ አንዳንዴ መስማት አለብህ። ለምሳሌ ግጥምህን ለ10 ሰዎች አሳይታቸው 11ዱም ከደበራቸው መተው አለብህ። በቃ አንተ አይደለ ለ10 ሰው 11ዱም ከደበሩ ለ10 ሰው አሳይተው በቃ መተው ነው ያለብህ። አንዳንዴ ይሄ በቃ ውስጤ ያለ እንዴ እኔ እንትን ብዬው ማንንም አልሰማ ምናምን የሚል ነገር እኔ ብዙ accept አላረግም። So አንዳንድ ሰዎች gifted እንደሆኑ ሊያምኑ ይችላሉ፣ እንዲሆኑ ሰዎች ሊያበረታቷቸውም ይችላሉ። Deep inside ግን ግጥሞቻቸው or የጥበብ ስራዎቻቸው ምናምን ግን በመመዘኛ ወስደህ ስታየው ምንም እዚህ ግባ የማይባል ሊሆን ይችላል። So እንደው ምናልባት የጥበብ ስራዎችን፣ የ artistic የሆኑ ስራዎችን ከግለሰብ የሚፈልቁ personal ነገር እንደመሆናቸው ልክ ናቸው አይደሉም ለማለት ሳይሆን ግን ሰውየው gifted ነው ይቀጥልበት or ያቆም የምንልበት የሆነ sort of መመዘኛ ምናምን ያለ ይመስልሃል? ምንድን ነው ሚዛኑ?
መመዘኛ ሊኖር ይችላል። ለምሳሌ አሁን ይሄ ለምሳሌ የሚያምር ነገር፣ አሁን የ art ዋና ባህሪው ማማር ነው፣ ውበት፣ aesthetics የሚባለው ነገር። አሁን ለምሳሌ ይህን ወሬ እያወራው ነው። ከግጥም ግጥም ይሄ ወሬና ግጥም መሀል ያለ በጣም ሰፊ aesthetical ልዩነት አለ። የመጀመሪያው ነገር ማለት። ከዛ ውጭ አንተ እንዳልከው ከ substance ም አንጻር የምታወራውን ነገር ማወቅ አለብህ። Medium ኡ ደግሞ መጀመሪያ እንዳልነው ከውበት አንጻር ከንግግር ከፍ ያለ መሆን ይጠበቅበታል ብዬ አስባለሁ። እና በቃላትም ደረጃ የሆነ ዲግሪ ያላቸው ቃላት ሊሆኑ ይችላሉ ስነ ግጥም ላይ ጥቅም ላይ የሚውሉት ማለት ነው። እናም የምታወራውን ነገር ደግሞ በደንብ ማወቅም ይጠበቅብሃል። እነዚህን ሁሉ ነገሮች ሚዛን ላይ ገብተው አንድ ሰው ጥሩ ገጣሚ ነው፣ ጥሩ ገጣሚ አይደለም ሊባል ይችላል። Basically basic በሆኑ መስፈርቶች ማለት ለምሳሌ ከውበት፣ ከቃላት፣ ከሀሳብ ምናምን አንጻር ይሄ common በሆኑ medium ኦች በዛ ሊለካ ይችላል። ግን አንዳንዴ personal ደግሞ የሆኑ experience ኦች ይኖራሉ። ለምሳሌ ከቴክኒክ አንጻር ሰዎች አዳዲስ አይነት ቴክኒኮች ሊፈጥሩ ይችላሉ። ብዙ ጊዜ አዳዲስ መንገዶች ደግሞ ለብዙ ሰዎች ወይ ደግሞ ordinary ለሆኑ ሰው፣ ordinary ማለት ይከብደኛል፣ ግን ለ mass ኡ አንዳንድ ጊዜ understand ለማድረግ ሊቸግር ይችላል። በተለያየ መንገድ ማለት ነው። ከጥራት ከከፍታ አንጻር ሊሆን ይችላል። አንዳንዴ ስራዎቹ ከፍ እያሉ ሲመጡ ብዙ ሰዎች ላይረዷቸው ይችላል። ወይ ደግሞ አዲስ ስለሆኑ ብቻ እንግዳ ሊሆኑ ይችላሉ። እነዛን ሁለት ነገሮች መለየት አስፈላጊ ነው ብዬ አስባለሁ። ግን ከውበትና ጥበባዊ ስታንዳርድ አንጻር ግን የሆኑ የሆኑ መለኪያዎች ይኖሩታል እና ብትቶ ምናምን የምትለው ሰው ሊኖር ይችላል በዛ ሚዛን ማለት ነው።
እንደው ምናልባት የአንድ የታወቀ ሙዚቃ ላይ ያለ አንድ ስንኝ እናንሳ። ልክ ላይሆን ይችላል። Maybe የጠቀስኩበት መንገድ ቦታ ቢለዋወጥ ወጥ ላይጥም ጉልቻ ይላል። አሁን በጣም ጥሩ የሚባል ግጥም ነው ማለት እንትን ለማለት ፈልጌ አይደለም፣ ግን እቺን ስንኝ ብቻ ነው እኔ ከአንተ ጋር እንድናወራባት የፈለግኩት ግጥም ውስጥ ስላለ ማለት ነው። ቅድም ያልከውን ነገር ለመጥቀስ ነው። አንዳንዴ አዲስ ለየት ያለ ነገር በራስ መንገድ መምጣት ምናምን is fine። አሁን ቦታ ቢለዋወጥ ወጥ ላይጥም ጉልቻ፣ እስኪ ዝም ብለህ ወስደህ የሆነ ልክ ያልሆነ ነገር ያለው አይመስልም? እንዴት ነው የምትረዳው? እንዲህ አይነት ግጥሞች ለመሰለ የሆነ ሰው ገጣሚ ነኝ ብሎ ይመጣል፣ ግጥሙን ይሰጥሃል። ለሆነኛው ሰው ልክ አይደለም፣ like አገባቡን አይተህ በቃላት ስብጥሩ ምናምን አይተህ ልክ፣ ለአንዳንዱ ደግሞ በጣም artistically በጣም ገላጭ ነው ምናምን ብሎ ሊያወራለትም ምናምን ይችላል። አንዳንዴ ሚዛኑ የቱ ጋር ነው የሚለውን በደንብ understand እንድናደርግ ያግዘናል ብዬ ስላሰብኩኝ ነው። So ቦታ ቢለዋወጥ ወጥ ላይጥም ጉልቻ።
አሁን ይሄኛውን specifically እንትን analyze ላናደርገው እንችላለን፣ ግን አሁን ከትርጉም አንጻር ትርጉም መስጠት አለበት። ለምሳሌ poetry ወይ ስነ ግጥም ሆነ ሌላ የስነ ጽሁፍ ስራ የምታወራው ነገር ትርጉም የሚሰጥ መሆን አለበት፣ ወይ ደግሞ contextual የሆነው ነገሩ በቃ ግልጽ መሆን አለበት። በተወሰነ መንገድ ግልጽ እንኳን ባይሆን ትክክል መሆን አለበት። ለምሳሌ አንድን ስነ ቃል ምንድነው አባባል ወደ ግጥም ስንኝነት ስታሳድገው ወይ ደግሞ አንድን አሁን እንዳልከው አይነት ማለት ነው። ለምሳሌ የሆነ
ጉልቻ ቢለዋወጥ ወጥ አይጣፍጥም።
አዎ፣ እንደውም ይሄ አሁን ሚናውን ያቀያይረዋል፣ የጉልቻውና የወጡን አይነት ነገር ማለት ነው።
ቻሊ እኮ ልክ እኮ ነው። ቦታ ቢለዋወጥ ጉልቻ ወጥ አይጥምም ነው point ኡ። ግን ቦታ ቢለዋወጥ ወጥ ላይጥም ጉልቻ።
አሁን ይሄ ቤት ለመምታት melodical ም ስለሆነ ለዜማ እንዲመች ተደርጎ የተሰራ ይመስለኛል። ሰዎች በተለያየ ምክንያት እንዳልኩ አሁን ከንግግር ትንሽ ለየት፣ አሁን ይሄንን አባባሉን ቀጥታ እንበለው ብንል ቀጥታ ልንለው እንችላለን። ግጥም ላድርገው ስትል ግን በተወሰነ መንገድ የሆነ ውስንነት ሊኖረው ይችላል። ወይ ቤት ልምታ ብለህ ልታስብ ትችላለህ ነገር ምናምን፣ ያኔ ልታዛባው ትችላለህ። በተወሰነ መንገድ ግን ሰዎች ትንሽ እድል ቢሰጡ ወይ intention ን ቢረዱ ትርጉሙን ሊያውቁት ይችላሉ። ግን basically አንድ ገጣሚ ወይ ደግሞ አንድ ስነ ጽሁፍን የሚሰራ ሰው በጠቅላላ ስራዎቹ I think መመዘን ይኖርበታል ብዬ አስባለሁ እንጂ አይጠፉም እንደዚህ አይነት ስህተቶች።
አዎ ሰው
እና ትክክልም አሁን technically ትክክልም አያደርገውም።
Thank you፣ እሱን ነው የምልህ። አንዳንዴ technically ልክ ያልሆኑ የሚመስሉ ግን artistic በሆነ መንገድ ስታያቸው ደግሞ የምታደንቃቸው ነገሮች ሊኖሩ ይችላሉ። ይሄን የምለው ለምንድን ነው? Art አካባቢ ያሉ ሰዎች አንዱ በጣም top ነው ብሎ የሚያስበው ስራዬ ለሆነኛው እዚህ ግባ የማይባል ሊሆን ይችላል። እና ይሄ ደግሞ ምኖችን ሲጎዳ ያለሁኝ እኔ startup ላይ ያሉ፣ ገና እየጀመሩ ያሉ፣ የሆነች ነገር እየሞከሩ ያሉ ልጆች ምናምን ወይ የእነሱ humor ላይ የእነሱን እንትን understand ላይ ለሆነ ሰው ያሳዩትና ሞራላቸውን ከስክሶ እነዚህ ልጆች እኮ በሆነኛው አይን እኮ በጣም ጥሩ መጻፍ የሚችሉ ልጆች ሊሆኑ ይችላሉ። እና ጉዳዩ ትንሽ ሰፋ የሚል ይመስለኛል አይደል የገባንበት ጉዳይ። Anyways ጉዳዩን ሰፋ አድርጎ ማሰብ የሚያስፈልግ ይመስለኛል። እንግዲህ እዛ አካባቢ ይሄን ያህል ከቆየ ሀረግ ፖድካስት እንዴት እየሄደ ነው?
ጥሩ ነው። የመጨረሻውን ቪዲዮ ከለቀኩ 35 ቀኑ ነው።
እንዴ ምን ነው?
በቃ እንደዚህ ነው።
ምን ነው?
ይኸው እንደዚህ ነው። እንዴት ነው?
ቻናሉ አልተዘጋም አይደል?
አልተዘጋም።
Okay።
በዚህ አጋጣሚ ሀረግ ፖድካስትን subscribe ያድርጉ።
Subscribe ያድርጉ። Link እንትን ላይ ያስቀምጥላችኋለሁ።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
በጣም subscribe ላደረጉ ሰዎች።
በጣም እኮ by the way ካረጉት unsubscribe ነው የሚያደርጉት
እኮ። ከ tap tap ምንድን ነው?
By the way አንዳንዱ ሰው subscribe ያደረግህና በጣም ስትመቸው ይደግመዋል። እዛ አነሳው ማለት ነው፣ unsubscribe አደረግህ ማለት ነው። እና የ comment box ውስጥ አስቀምጥላችኋለሁ። ሀረግ ፖድካስት ማሚላን ገብታችሁ subscribe አድርጉት። ስለ እነሆ ኸበር ትንሽ ብናወራ ደስ ይለኛል ማሚላ። እነሆ ኸበር በጣም የሚደንቅ ዝግጅት ነው። I think weekly በሳምንት ሁለት ጊዜ ነው የሚቀርበው።
ሶስት ጊዜ።
ሶስት ጊዜ ሆነ። Okay፣ ሶስት ጊዜ ነው የሚቀርበው። So የምትመርጣቸው issue ዎች በጣም የሚገርሙ ናቸው። እንደው እኔ ግን ሁሌ ጥያቄ የሚሆንብኝ አንድ ነገር አለ። አሁን በእርግጥ ቅድም ስለ background በደንብ አውርተኸኛል። ንባብ አካባቢ ምናምን ምናምን የሆነ አይነት የቃላት ክምችት ሊኖርህ እንደሚችል አስባለሁኝ። ግን እነሆ ኸበር ላይ የምንሰማቸው ቃላቶች ማለት ነው አንዳንዶቹ like በህይወቴ ምናልባት ለሁለተኛ ጊዜ ወይ ለሶስተኛ ጊዜ እየሰማኋቸው የሆኑ ቃላት የምሰማቸው በጣም ብዙ ናቸው፣ the whole ከምታወራ ውስጥ ማለት ነው። እና እንደው resource አለህ ወይ? Like ይሄ ከአንተነህ ውጪ ጽፈህ ያስቀመጥከው በየቀኑ መዘህ የምታወጣው ከየት ነው የምታገኛቸው የሚለውን እስቲ እባክህ።
ቅድም ስናነሳ I think በሱ flow ብንሄድ እንትን የምናደርገው ይመስለኛል። እኔ አሁን ቃላትን በትርጉማቸው አይደለም የምረዳቸው። ለምሳሌ አንዳንዶቹን ቃላት ብጠይቀኝ ትርጉማቸውን direct ትርጉማቸውን ላላውቅ ሁላ ይችላል።
ወሚንሁም አንዱ መቀመቅ ነው።
መቀመቅ አሁን
የንትን ከሉን አገልድሞ ወደ መቀመቅ ወረደ የሚል ነገር ልንሰማ እንችላለን።
እና አሁን ቃላቶቹ ምንድነው? አሁን ግጥም ምናምን ስትጽፍ ቃላት በጣም የሚገርሙ ነገሮች ናቸው። ማለት የአንድ ነገርን ዲግሪ የመግለጽ ችሎታቸው በጣም ደስ ይላል ነገር በተለይ አማርኛ ሲሆን ደግሞ የሆነ twist ስታደርገው ምናምን የሆነ ነገር የሚፈጥረው። እና ቅድም እንደነገርኩ የነጋሽ መሐመድን እና እነዚህ የሬዲዮ ላይ ቀርቦ የነበሩ እንትኖች በጣም ሰማ ነበር ልጅ እያለሁ እና documentary ዎች ደግሞ በጣም እወዳለሁ። ያ ፍቅር እንዳለ ሆኖ እንዳልኩ ደግሞ ይሄ በጣም ልጅ ሆኜ መንዙማ ላይ ምናምን የምሰማቸው ቃላት በጣም ነው affect የሚያደርጉኝ ነገር ምናምን ሳወራ አልጠቀማቸውም እኮ ግን ስጽፍም እነሱን ነው የምጠቀመው። ሌላ secular የሆነ እንኳን ጉዳይ ስጠቀም ይሄ እነዚህን ቃላት ልጠቀም ምናምን እችላለሁ እና ከነዛ ከቃላት ጋር attach የሆንኩት በነዛ እንትን። ከዛ ውጭ ሌላው ደግሞ experience I think እኔ እነሆ ኸበርን በተለየ መንገድ እንዳየው ከሚያደርጉኝ experience ኦች መሀል ለብዙ ሰው አውርቼውም አላቅም። አባቴ አላህ ይዘንለትና የመጨረሻዎቹ ቀናት ላይ ወደ አኼራ ሊሄድ ማለት ነው። የመጨረሻዎቹ ቀናት ላይ ከጎኑ ነበርኩኝ እና እንደ አጋጣሚ ተማሪ ነበርኩኝ። ኮቪድ አካባቢ ስለነበረ እንትኑ ተዘጋት፣ ኮሌጁ ተዘጋና በቃ ቁጭ ማለት ነበረብን። ከዛን ያኔ ኑረዲን ነስሩ የምታውቀው ከሆነ እሱን አወራሁትና ሀሩን ቲዩብ ፕሮግራሞች እንድሰራ ጋበዘኝ። ከዛ እንደውም አንድ ሁለት interview ዎች ሁላ ሰርቻለሁ እዛ።
ከኡስታዝ አብዱል ጀሊል ጋር አንድ አይቻለሁ መሰለኝ አይደል?
በጣም በቃ የሆነች መቀመቅ የሆነ
Word መቀመቅ የሚገልጸው
አልታይም ሁላ ከሌላ ቦታ ላይ ያመጣ። እዛ ላይ ፕሮግራሞች ምናምን ሰርቼ ከዛን የዛን አካባቢ ነው ታሞ የነበረው እና አልጋ ላይ ተኝቶ አሳየው ነበር እነዛ ፕሮግራሞች። እና እነዛ ከሰሯቸው ፕሮግራሞች ውስጥ አንደኛው የሆኑ vox pop ነው የሚባለው፣ ወተን ሰዎችን public ላይ እያወራን ስለ ኮቪድ ምናምን፣ ከዛን በ narration የተወሰነ ነገር ጻፍኩኝና narration ኑን አንብቤ እንደዛ ነው ፕሮግራሙ እና አሳየሁት እና በጣም ተገረመ። ከዛን ይሄ ነገር ያንተ እንትን ነው አለኝ። በቃ እቺን ነገር እንደዚህ አድርገህ ስራ ምናምን አለኝ። ከዛ በኋላ አንድ ቀንም አልቆየም I think አላህ ይዘንለት።
ይዘንለት።
ከዛ በኋላ ከሚንበር የመግባት እድሉንና ይህንን ፕሮግራም የመስራት እንትኑ ሲሰጠኝ በቃ በጣም ነው ከዛ ጋር እንትን እንደውም ለረጅም ጊዜ አሁን ለሰዎችም ስነግር በቃ ከአባቴ ጋር እንደውም dialogue የማደርግበት አንድ መንገድ ሁላ አድርጌ አስበው ነበር።
Attach ያደረገው።
በጣም seriously ነበር የምሰራው። በጣም seriously ነው የምጽፈው። ከጉዳዩ ባሻገር ነገሮችን የምገልጽበትም ነገር በጣም እጠነቀቅ ምናምን ነበር እና ብዙ ጊዜ ከአባቴ ጋር የምገናኝበት አንድ እንደ connect የማደርግበት ነገር ሁላ አርጌ አየው ነበር ለረጅም ጊዜ። Still በቃ ያን ነገር አየዋለሁ። በጣም ብዙ episode ኦች ሄዷል። ከ350 ይበልጣሉ I think እስካሁን የተሰሩት። ግን በቃ ደስ ይለኛል፣ ያንን connection መፍጠር መቻሌ ደስ ይለኛል እና በዛ ነው ልገልጸው የምችለው ነው ኸበርን ማለት ነው።
ስለዚህ በፕሮግራሙ ውስጥ የምናየው ህይወት ከዛ ጋር attached መሆኑ በጣም power የሰጠው ይመስለኛል። ለአንተም በጣም አቅም ሆኖሃል።
አዎ፣ እንደውም አሁን ባለፈው የመጽሐፍ የተመረቀ ቀን እናቴ መድረክ ላይ ስታወራ ነበር እና አሁን ሳስታውስ ወደ ኋላ መለስ ብዬ ከአባቴ ጋር የነበረኝን connection ሳስታውስ ብዙ ነገሮች ትዝ ሊሉኝ ምናምን ይችላሉ። ግን ደግሞ የሆነ እንዴት ነው ሲወራ more በጣም ብዙ ነገሮች በብዙ ነገሮች attached እሆናለሁ እና ብዙ የደረስኩባቸው፣ ብዙ የተረዳኋቸውና አሁን የማደርጋቸው ነገሮች በጣም በሱ ማበረታታት ላይ፣ በሱ inspiration ላይ በጣም የተመሰረቱ እንደሆኑ ይሰማኛል። እና እነሆ ኸበር ቀድሞ ሲመጣ ትዝ የሚለኝም እሱ ነው። እና የዛን ቀን በቃ ማለት በጣም ደክሟል፣ ታሞ ምናምን፣ እና በስልኬ ነው ከፍቼ የማሳዩ ከዩቲዩብ ላይ፣ እና ቀቺ ነገር ምናምን አለኝ። እና ያኔ እንደዚህ አይነት ፕሮግራም የምሰራበት እድል ማገኝበት የለም። እንዳልኩ ተማሪ ነኝ። ከዛ ውጭ የምሰራው ሌላ ስራም የለም። እዛም አልቀጠልኩም። ከዛ በኋላ ለተወሰነ ጊዜ ምናምን ነበር፣ በቃ ዝም ብለህ አንዳንዴ መጥተህ ቅረጽ ነገር ብሎ ነው እንትን ያለኝ። በዚህ አጋጣሚ ኑረዲንንም አመሰግነዋለሁ እና አብድረሂምም እሱንም በጣም አመሰግነዋለሁ። ከዛን ያቺ አጋጣሚ ነች። ከዛን እንደ እድል ሆኖ ደግሞ ሚንበር የሚሄድኩት ለእንትን አይደለም፣ እስቲ የሆነ እኔ የምሰራው ነገር ካለ ብዬ ጠይቄ አውቃለሁ መሐመድ ፈረጅን። እና ከዛን ከተወሰነ ጊዜ በኋላ አጋጣሚ የሆነ እዛ እቃ ነበረኝ፣ እሱን ልቀበል ሄጄ፣ ያቺ እቃ ራሱ የሚገርም፣ እዛ ልቀበል ሄጄ አጋጣሚ ከዛን አወራንና ያኔ ነው በቃ እነሆ ኸበር የሚባል ፕሮግራም አለ፣ እሱን አንተ ማዘጋጀት ከቻልክ እስቲ ያው ብለውኝ እንትኑን ነገሩኝ። በቃ እነሆ ኸበር የሚባል ፕሮግራም አለ አሉ። አልተጀመረም፣ ማንም ሰው ሰርቶት አያውቅም። ቲቪውም ገና እየተጀመረ ነበር፣ ገና early ወራት ላይ ማለት ነው። ከዛን እሺ ብዬ ሄድኩኝ። ከዛ በኋላ የተወሰኑ እንትኖች ጻፍኩ። እንደውም ትዝ ይለኛል አንድ የጻፍኩት ስለ ልጅ እያሱ ነበር። It was በጣም artistic። አሁን እንደውም ጠፍቶብኛል እንጂ በጣም artistic ነበር። እንደውም መጀመሪያ ለሙከራ ብዬ ጻፍኳቸው በጣም በቃ ቃላቱ ምናምን እና በጣም አሪፎች ነው።
ግን accept ተደረግክ ወዲያው? ማለት wow የሚል ነበር? እንትን ካልክ በኋላ የነበረው ምላሽ እንዴት ነበረ?
አዎ፣ የሆነ አሁን ብዙ ሰው፣ honestly speaking፣ ብዙ ሰው አሁን በተለይ እዛ ምናምን በቃ የተለየ አዲስ ነገር ምናምን እንደሆነ አድርገው የተቀበሉኝ ሰዎች ነበሩ። ከዛ ውጭ ደግሞ እንትን ያሉት ይሄ በጣም ለምንድን ነው ለሰዎች አንድ የሚያወራው፣ ለምንድን ነው እንደዚህ ያጋን
ከባድ ሆነ አይደለ? Understand።
እኔ feel አላረገውም እውነቱን ለመናገር፣ ግን ለምን እንደዛ ያደርገዋል ምናምን የሚሉ ነገሮች ነበሩ። ይሄ በቃ በጣም ከማከብራቸው ሰዎችም እንደዛ አይነት፣ ይሄ የምልህ negative ላይ አይደለም፣ ግን ሞክሬ አውቃለሁ። ለምሳሌ እንደዛ ይሉኛል፣ ግን እኔ still ያ ነገር እንትን አይለኝም።
Simple መሆን እየቻለ አይነት ነገር።
ከዛ ምን ማድረግ ጀመርኩኝ፣ ይሄ በቃ factual የሆኑ መረጃ ያላቸው ቁጥር ያላቸው ነገሮች ዝም ብዬ ቀለል አድርጌ አወራቸዋለሁ። ብቻውን ግን ማጋነን ሲኖርብኝ እያጋነንኩ ምናምን፣ ያው ግነት ሳይሆን ነገሮቹን በተወሰነ መንገድ ለመግለጽ ሞክራለሁ እና ለመጫወት ሞክራለሁ ከቃላቶቹ ጋር፣ እና ደስ ይለኛል። እዛ የሚኖረኝ stay ከእንትኑ ጋር ስጽፍ የሚኖረኝ ቆይታ ምናምን ደስ ይለኛል። በቃ የሆነ የሆነ ነገር እንዴት ላድርገው ምናምን፣ እና ደግሞ ቁጭ ብዬ በተጨንቄ ምናምን አይደለም። Honestly አሁን ስጽፍ ብታይኝ አሁን አሁን በተለይ በጣም ወደ መጨረሻዎቹ episode ኦች ምናምን በቃ የሆነ እንደዚህ እንደዚህ ምናምን ነው።
ለምደው በጣም 305 በጣም ብዙ እኮ ነው። ከ300 በላይ episode፣ በጣም ብዙዎቹን ታክሲ ውስጥ ነው የጻፍካቸው።
አዎ።
ለምን እንደዛ እንዳልኩ ልንገርህ። ደብረ ዘይት ነው የምትኖረው፣ አዲስ አበባ መጥተህ ነው የምትሰራው። ከአንድ ሰዓት በላይ መንገድ ላይ ታሳልፋለህ። So ያን ሰዓት በደንብ እንደምጠቀሙ ይገባኛል። እንደዛ አስባለሁኝና ብዙዎቹን ታክሲ ላይ ነው የጻፍካቸው።
አዎ፣ ትራንስፖርት ላይ ነው ስሄድ እንትን እላቸዋለሁ። እንዳልኩ በሳምንት 3 ቀን ነው። ከዛ ውጭ ሌላም ነገሮች ልንሰራ እንችላለን። ያኔ ትዝ የሚል ከሆነ ከዛ ሌሎች ነገሮችም ሊኖሩ ይችላሉ። ከዛም ባይኖሩም በቃ እሱን እያሰብኩ ምናምን ቆያለሁ። ከዛን መንገዱ በጣም ረጅም ነው። ስለዚህ ጠዋት ነው፣ ገና ከጠዋት ይደክመኛል። ለምሳሌ የሆነ ከሱብሂ በኋላ ምናምን ነው ልወጣ የምችለው። ከዛ የምነሳው ከዛ በኋላ እዚህ እስክደርስ ድረስ ያው crowd ኡም አለ፣ ትራንስፖርቱም በጣም እንትን ስለሚሆን ምደርሰው መጀመሪያዎቹ አካባቢ በጣም early ነበር ምደርሰው። እንደው 1 ሰዓት ተኩል ምደርስበት ጊዜ ሁላ ነበረ። 2 ሰዓት፣ ከዛን 3 ሰዓት፣ ትንሽ የተላመድኩ ስመጣ 4ም፣ ከዛን እየሆነ መጣና ከዛን ጠዋት እዛ መንገድ ላይ ነው የምጽፋቸው። ከዛ ውጪ ሌላውን ቀኑን ደግሞ ለቀጣዩ ዝም ብዬ ሳነብ ስፈልግ፣ ታሪኮች ስፈልግ ምናምን እንትን እላለሁ።
ለ research።
ስመለስም ልጽፍ እችላለሁ ምናምን። አዎ፣ እንደዛ አድርግ ነበረ። እኔ ያው ረጅም መንገድ ነው፣ እዛ ላይ ነው።
በደንብ ተጠቅመኸዋል እሱን ጊዜህን። ከሰራቸው episode ኦች ውስጥ በጣም የምትወደው የትኛውን ነው? Like ሁሉም ትወዳቸዋለህ። ሁሉም ልጆች ናቸው። በልጅ መካከል ማበላለጥ እሱን ነው።
ጥበባዊ የበኩር ልጅ።
የበኩር ልጅ የልጅ ልጅ እያሱ ነው የበኩር ልጅ ነው ማለት ይቻላል።
ልጅ እያሱ።
የበኩር ልጅ ነው። So ከዛ በኋላ ግን ከ300 በላይ ማለት በሳምንት ሶስቴ። By the way በዚህ አጋጣሚ በጣም ታታሪ ከሚባሉ ሰራተኞች ውስጥ አንዱ ነህ። Congratulations፣ እንኳን ደስ ያለህ ማለት ነው። ለምን መሰለህ? እኔ ወላሂ አብረን በነበርንበት ሰዓት በጣም ነበር የምደነቀው። ምክንያቱም ሰው እዚሁ ቢሮ አካባቢ ሆኖ ምናምን በቃ ለመሄድ የሆነ እንትን ይላል ምናምን፣ የሆኑ ምክንያቶች አይጠፉ ምናምን። እናንተ ረዥም መንገድ ከደብረ ዘይት everyday ቢሮ እየመጣህ ነበር ስትሰራ የነበረው፣ I remember። እና ይሄ by the way ቀላል አይደለም። በጣም ትጋት ይፈልጋል። ስራውን መውደድ even ይፈልጋል። ቀላል ስላልሆነ ማለት ነው። So በዛ ሁኔታ ውስጥ ከወለድካቸው ልጆች ውስጥ በጣም የምትወደው?
የተለየ እንትን የለኝም፣ ግን አሁን በተለይ ኢስላማዊውን የሙስሊሙን ዓለም ከዛ ውጭ ደግሞ Islamic የሆኑ ስብዕናዎች ምን ያህል የተለዩና በጣም ብዙ ነገር ሊወራላቸው የሚችሉ ሰዎች እንደሆኑ በጣም ተረድቻለሁ። ይሄ የተረዳኋቸው ነገሮች እና ከዛን ማስታወሳቸውን ደግሞ አወራሉ እና ከዛ ውጭ ደግሞ ዓለም ላይ ምን ያህል ነገሮች እንደተከሰቱ፣ ለምሳሌ ይሄንን ፕሮግራም መቼ ነው ሊያልቅ የሚችለው ብዬ ሳስብ ዓለም ላይ የሆኑት ነገሮች መቼ ነው የሚያልቁት እንደማለት ነው። እና በጣም ብዙ ነገሮች ነው ዓለም ላይ የሚፈጠሩት እና ሰዎች ለ power፣ ለኃይል፣ ለስልጣን ብለው የሚያደርጓቸውን ነገሮች ስታስብ በጣም ይገርመሃል። ሰዎች ምን ያህል ግፍና ጭቆና ውስጥ እንደሚኖሩ ስታስብ በጣም ይገርመሃል። እና ይህንን ግፍና ጭቆና የሚያደርጉት ሰዎች ደግሞ ይሄ ምን አይነት human sense ኣቸው ምን ያህል ቢጠፋ ነው የሚለውን ነገር ስታይ ምናምን ብቻ በጣም ከብዙ ነገር ጋር እንትን relate እንድታደርግ ያደርግሃል። እና አንዳንዴ ደግሞ በጣም ብዙ የማታውቃቸውም ነገሮች እንዳሉ ይነግርሃል። ለምሳሌ ቀድሜ ከሰሯቸው በጣም የሚገርመኝ ይሄ የመካ siege፣ ካዕባ የተወረረበት አንድ የታሪክ አጋጣሚ ነበር። 1979 አካባቢ የሆኑ፣ አሁን ስማቸው ረስቼዋለሁ ትንሽ ረዘም ስላለ ጊዜ፣ የሆነ group ነበር እና ተሰብስበው በቃ እኔ መህዲም ነኝ፣ ከዛም በኋላ የዘመኑ ሙጀዲድም ምንድን ነው ይባል ሀዳሲ ነው ይባል እኔ ነኝ ብሎ ከዛን ካዕባን ተቆጣጥሮ በጦር መሳሪያ ምናምን ለ15 ቀን ምናምን እየተተኮሰ ምናምን የቆየበት ጊዜ ነበረ። እና ያ በጣም interesting የሆነ ታሪኩም በጣም interesting ነው። ስጽፈውም በጣም ደስ እያለኝ ነበረ። እሱም በጣም መጀመሪያ አልረሳውም በጣም እሱ። ከዛ ውጭ ሁስኒ ሙባረክ እዚህ አዲስ አበባ ውስጥ የግድያ ሙከራ ተደርጎበት ያውቃል። እሱም በጣም አልረሳውም። እሱም የሚገርም። ከዛ ውጪ የሼክ ረመዳን አልቡጢ አላህ ይዘንላቸው የሶሪያዊ ሼክ ናቸው። Live የቲቪ ስርጭት ላይ live የተገደሉ ሼክ ናቸው እና በጣም የሚገርሙ ሰው ናቸው። የእሳቸውንም ስሰራ የነበረውን moment አልረሳውም። ስለ ገዛሊ የሰራሁት ነበር። እሱም በጣም እሱ እንደውም ዩቲዩብም ላይ ሊያገኙት ይችላሉ። ከዛ ውጭ ስለ ብዙ ጉዳዮች ተሰርተዋል እና ብዙም አሁን ባስታውሳቸው ለምን አልጠራኋቸውም የምላቸው አሉ። ግን እንዳልኩ ከነዛ ነገሮች ጋር connect እንዳድርግ ከዛ እሱ ሁላ ባይቀር በቃ ከቃላት ጋር እንድጫወት ሁላ ያደርገኛል። እና በቃ የሰው ልጅ ምን አይነት በጣም ውስብስብና ታሪከኛ ፍጡር እንደሆነ ታይበታል ሁል ጊዜ እና እሱ በጣም ደስ ይላል።
አንድ እንትን ለመጻፍ ብዙ ነገር ማወቅ መዳሰስ ምናምን ስላለብህ ማለት ነው። በጣም ደስ ይላል። እነሆ ኸበር ላይ ሳንወጣ አንድ ነገር ብቻ ልወቅ። አሁን ከ300 በላይ episode ደርሷል። Which is good። ባልሰራሁት የምትለው episode አለ? እንዲሁም ነው በቃ ምን አቅብጦኝ ነው ግን ምናምን የምትለው አለ? ምን ሆኜ ነው ምናምን የምትለው አለ?
የተወሰኑ
እንደፈራሁት።
ግን ምነው ባልሰራሁት እንትን ከእንትን አንጻር ነው። ለምሳሌ አንዳንድ ጊዜ የእኔ opinion ሊቀላቀል ይችላል አዎ።
ከ fact ኡ በዘለለ።
እና አንዳንድ ጊዜ ደግሞ እዚህ እየሆነ ያለውና የሆነ ቦታ እየሆነ ያለው ነገር connected የሆንና ትንሽ politicize አዎ፣ እንደዛ ሊመስል ይችላል።
ይደረጋል።
ለምሳሌ ስለሆነ ሰውዬ ስታወራ ስለሆነ ሰውዬም እያወራ ሊመስል ይችላል ነገር እና እነዛ I think ነገሮች። ከዛ ውጭ ደግሞ የኔ emotional እንትን አሁን ቃላት ካሉ emotion አለ። ለምሳሌ አንድ ሰውን እኔ ልወደው እችላለሁ ወይ ልጠላው እችላለሁ። ሚዲያ ደግሞ ሲሆን አላ ለምሳሌ editorial policy ይኖረዋል። ከዛ ውጭ magnify የሚያደርገው የራሱ የሆነ truth ይኖረዋል። ሁሉም ሚዲያ ለምሳሌ እዚህ መጥቼ በጥሩ እንዳነሳው ማትፈልገው ሰው ሊኖር እኮ ይችላል። አንተ ከሚዲያ እንትን አንጻር አዎ፣ ከዛ ጋር የሚጋጭብህ ከሆነ የሆነ የሆኑ ነገሮች ሊፈጥር ይችላል።
ከተነሳለት አላማ ምናምን
ያን ያህል ግጭት የሚፈጥር ነገር ኖሮ ምናምን ሳይሆን ግን አንዳንድ ጊዜ በቃ ሰዎች አጋጣሚ ጀግና ያደርጋቸዋል። በአጋጣሚ ተአምር ይሰሩ ምናምን እና ከዛን ደግሞ ይሄ secular የሆነው ዓለም ደግሞ እነሱ የሚገልጽበትን ነገር ይኖር እና ቃላት ደግሞ twist እየሆኑ በመጡ ቁጥር ነገሮችን የማጋነን ችሎታ ሊኖራቸው ምናምን ይችላል። እና እነዛ ነገሮች የፈጠሩት ነገር
ቀርቶ ቢሆን የተሻለ ነው ወደሚል።
እንደዛ ምለው የለም።
እሺ።
ግን በሰዓቱ የሆነ affect የሚያደርግ ነገር እሱ አይቀርም።
የሆነ ስሜት ይፈጥራል። እኔ አሁን አንድ በጣም ከሚደንቀኝ ውስጥ የዶክተር ዩሱፍ፣ ሼክ ዩሱፍ አልቀረዳዊን ከአላህ ይዘንላቸውና ከማለፋቸው በፊት ሙሉን ሰርተኸው ነበረ። ከዛ ካለፉ በኋላ ደግሞ እንደ አዲስ ተሰርቷል አይደለ? እንደ አዲስ ወይስ ራሱ ነው ተደግሞ የተለቀቀው? ትንሽ ተሻሽሎ ማለት ነው። አሁን ይሄ ምን እኔ አሁን በአንተ ቦታ በሆን የሚሰማኝን ነው ማለት አሁን በህይወት ያሉትን መሻይኾች ወር ደግሞ ትላልቅ ሰዎች የሆነ እስከ መሳሳት የሚያደርስ አይነት ስሜት ይፈጥርብህ ይሆን አላቅም። እና የሆነ ሼክ አለፈ ሲባል አትደነግጥም? ዝም ብለህ ምንድን ነው የሚሰማህ?
እንዳልኩ ቅድም አሁን ስለ ለምሳሌ ይሄ ኢስላም የምትለውን የህይወት ስርዓት፣ የዓለም ስርዓት፣ ከዛ ውጭ ውስጡ ያሉ narrative ኦች፣ ትረካዎች ምናምን ነው በተወሰነ መንገድ በዚህ ውስጥ እኮ ለማየት የምሞክረው። በዋናነት እሱ ነው center ኡ። እስልምናና የሙስሊሙ ዓለም በቃ በጠቅላላ ከሙስሊሙ ጋር ንክኪ ያላቸውን ጉዳዮች ለማንሳት ትሞክራል። እና እነዚህ ሰዎች ደግሞ በጣም ትልልቅ ሰዎች ናቸው። እኔ አሁን ብዙ ጊዜ የምጠቅሳት እንትን አለች፣ የሸህ ጫሊ ንግግር ነች። እንድናይ በጌታ መሀባ ማክበሩን ፊት በእነዚህ መውደድ እንክፈተው በሩን ይላሉ። የአላህን መሀባ ለማወቅ እነዚህ የኡለሞቹን የሸኾቻችንንም ፍቅር እንየው፣ በእነሱ በኩል እንግባ እንደማለት ነው። እና የነቢያት ወራሽ ናቸው። ይህ የሚታወቅ ነገር ነው። ከዛ ውጭ ደግሞ እስልምናን ለዚህ ሁሉ የዓለም ሕዝብ የሚደርሱ መድረሻው መተላለፊያ ብሪጁ እነሱ ናቸው። እና የሄዱበትን መንገድ ስታይ፣ የእውቀታቸውን ልህቀታቸውን ስታይ በጣም ነው የሚያስደነግጥ። አንዳንድ ጊዜ ይህንንም ሊያውቁት ይችላሉ እንዲህ በማትለዋቸው ዘርፍ ውስጥ፣ scientific በሆኑ ጉዳዮች ውስጥ፣ philosophical በሆኑ ጉዳዮች ውስጥ ገብተው የፈጸሙትን ገድል፣ ያው ገድል ለጦርነት ነው ብዙ ጊዜ፣ ግን ይሄም የሚገርም ገድል ነው። እና ያንን ነገር ስታስብ አንዳቸው ከዛ ውስጥ መቀነሱ ምን ያህል ዋጋ ያለው እንትን loss እንደሆነ በጣም ትረዳል እና በጣም ያስደነግጣል። በቃ እምልህ በጣም የሚገራርሙ ሰዎች ናቸው። ከሀገር ውስጥም በተወሰነ መንገድ ልሰራ የሞከርኳቸው ዑለሞች ነበሩ። የእነሱንም ታሪክ የሄዱበትን መንገድ ርቀት ስታይ በጣም ነው የሚያስደነግጥ። እና ይሄ ሁሉ sacrifice፣ ይሄ ሁሉ መስዋዕትነት፣ ይሄ ሁሉ ዋጋ መክፈል፣ ከዛ ባሻገር ደግሞ legacy ውን ደግሞ ያስረከቡት ያስቀመጡትን ነገር ደግሞ ስታይ ከነሱ ጋር የምታጣውን ነገር በተወሰነ መንገድ ለመረዳት እሱን alerted ለመሆን ያስችልሃል። እና I think በጣም አስደንጋጭ ነገር ነው። እና ሸጫል የሚሉትን ነው የምንለው።
የምንለው።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946 55 57 77 አሊያም በ0946 88 87 77 ይደውሉልን።
አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ሁለተኛ ዙር ምዝገባ መጀመራችንን ሰምተዋል። በባለፈው ዙር ምዝገባ ያመለጣችሁ የቋንቋ ትምህርት ፈላጊዎች በሙሉ ይሄኛው ምርጥ ዜና ለእናንተ ነው። ከብዙዎች በተነሳው ጥያቄ መሰረት አራቱን ቋንቋዎች ማለትም አረብኛ፣ እንግሊዘኛ፣ ቻይንኛና የኦሮምኛ ቋንቋዎችን ለነጋዴዎች፣ ለሰራተኞች፣ ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚኖሩ ሁሉ የተዘጋጀ አጓጊ እድል ነው። ስልጠናውን በአንድ ወር 1000 ብር ብቻ በመክፈል ለ3 ወራት በ3000 ብር ብቻ ማግኘት ይችላሉ። እያንዳንዱ ቋንቋ በሳምንት ለ3 ቀናት ለአንድ ሰዓት ያህል ይሰጣል። ከአንድ በላይ ቋንቋ ለመማር ከወሰናችሁ ደግሞ ለእናንተ የተዘጋጀ ልዩ ቅናሽ አለ። የምዝገባ ጊዜው ከህዳር 15 እስከ ታህሳስ 25 ብቻ ነው። ለመመዝገብ screen ኑ ላይ በተቀመጠው ስልክ ቁጥር አሁኑኑ ይደውሉ። ይሄን ያልኩ ለመሰለህ ማሜለ፣ ቀደም ብለህ እንዳልከው ያሁንን የዶክተር ሼክ ዩሱፍ አልቀርዳዊን ሰርተህ አለፉ ሲባል at least በፊት የሰራኸው ነገር አለ ምናምን ልብህ ትንሽ እንትን ሊል ይችላል። እና ትላልቆቹ ደግሞ እንደዚህ በነገራችን ላይ document ማድረግ፣ ጉዳዩን ማስቀረት፣ ለምሳሌ እኔ እከሌ የሚባሉት ሼክ ማን ናቸው ስል መልስ የሚሰጠኝ የሆነ documented ነገር መሆኑ በራሱ እኮ ታሪክን ከማስተላለፍ አንጻር በጣም ብዙ ፋይዳ አለው።
አዎ፣ አንዳንዶቹ በአማርኛ ያልተነገረ ታሪክ ያላቸው ሰዎች አሉ። ከዛን ደግሞ እኔ አሁን የሆነ የሆነ ጊዜ ለምሳሌ እስልምና አርጀንቲና ውስጥ እንዴት ነው የገባው፣ ወይ ደግሞ እስልምና አርጀንቲና ውስጥ ምን ምን ይመስላል ምናምን ብለህ ልጠይቅ ትችላለህ። የሆነ እንትኑን ስታየው፣ legacy ውን ስታየው፣ የሆነ ኢስላም የተንሰራፋበትን ልክ ስታየው፣ የኡለሞቹን ደግሞ የሆነ የሚደርሱበትን ቦታና ርቀት ስታየው ብዙ ጥያቄ የሚሆንብህ ነገር አለ። ቻይናውን፣ ኮሪያ እንዴት ነው፣ ጃፓን ምናምን። እና የሆነ ሰሞን እንደውም እሱን ስራዬ ብዬ የሰራኋቸው ነበር። ለምሳሌ ቁርአንን በተለያዩ ቋንቋዎች የተረጎሙ በኮሪያኛ፣ በቻይንኛ፣ በጃፓንኛ፣ በስፓኒሽ፣ ብራዚል፣ አርጀንቲና፣ ሌሎች ሀገሮች እንዴት ነው የገባው? በጣም minority ናቸው ሙስሊሞች ተብሎ ስለሚታሰብ፣ ከዛም ባሻገር ደግሞ ይሄ የእውቀት ምንጭ ይሆናል አካባቢም ተብሎ ስለማይታሰብ ምናምን ማለት ነው። እና በዛ በዛ ልክ ስታስስ በጣም ብዙ ተአምራዊ ነገሮች ታገኛለህ።
ለመስራትም motive ይሆናል ተብሎ ይታሰባል።
ለማወቅ ራሱ ያጓጓል።
ያጓጓል። ሰውም ለመስማትም ይጓጓል። እንደዚህ አይነት content
አሁን ብራዚል ውስጥ እንዴት እስልምና
ብራዚል ሲባል የዓለም ዋንጫ ነው ትዝ የሚል እንጂ እስልምና ትዝ ላይልህ ይችላል። So እዛ ሀገር እንዴት ነው የገባው?
ሲባልም እንደዛው ንቅሳት ምናምን ነው ትዝ
ሜሲ ትዝ ሊል ይችላል ምናልባት። So ወደ እነዚህ ሀገራት እንዴት ነው የገባው የሚለውን የጀመርከው ነገር አለ እስካሁን የተወሰነ የሞካከርካቸው?
የተወሰነ የሰሯቸው እንዴት ነው የገባው ሳይሆን ያው እንዴት ነው የገባውን በተወሰነ መንገድ ልታየው ትችላለህ።
አንዱ
ትንሽ እሱ more እንትን extra mile ሄደህ research ማድረግ ሊጠበቅብህ ይችላል። ግን በተወሰነ መንገድ ለምሳሌ ቁርአንን በተለያዩ ቋንቋዎች የፈሰሩ ሰዎችን በጣም በብዙ ቋንቋዎች፣ ብዙ አይባልም ግን ሞክሬያለሁ። ለምሳሌ እንዳልኩ በላቲን፣
Chinese፣
ቻይና፣ ኮሪያ እንደዚህ እንደዚህ አካባቢዎች ማለት ነው። እና በጣም interesting ነው ታሪኩ። አሁን የብራዚሉ በጣም interesting ነው። አንድ ግብፃዊ ሰውዬ ናቸው፣ ሸህ ናቸው እና በጣም ይገርማል። ከዛም finally ብራዚላዊ ሆነው ምናምን ነው ያለፉት አላህ ይዘንላቸው እና እንዴት አድርጎ ይህ ብርሃን ለሰዎች ለመተላለፍ እንደማይሰንፍ ስታቅ በቃ ይገርማል።
አላህ ደግሞ ይመርጥበት መንገድ even ያንንም ቁልጭ አድርጎ ማሳየት
በጣም ነው የሚገርመው። በቃ በጣም እምልህ በቃ በጣም ነው የሚገርመው። Anywhere እኮ ነው፣ anywhere የትኛውም የዓለም ግዛት ላይ በሁሉም ስንዝር ማለት ነው ሰዎች በሆነ መንገድ እስልምናን ያውቃሉ።
አጂብ።
የእስልምናን ብርሃን ያዩ ሰዎች አሉ። በቃ የትም የዓለም ስንዝር ላይ ብትሄድ ማለት ነው። ይሄ በጣም የሚያስደንቅ ነገር ነው።
ሱብሃነላህ። ስለዚህ ይሄን ሁሉ ስለምትዳሰስበት ፕሮግራሙ በደንብ አንተም entertain እያረከው ደስ እያለህ እውቀትን explore እያረክበት ምናምን የምትቆይበት ነው። ከዚሁ አካባቢ ሳንወጣ የኔ መንገድን ከሶፊ ጋር ልትሰሩት እንደነበር
ማስታወቂያውን
የኔ መንገድ ፕሮግራምን ከሶፊ ጋር ልትሰሩት ነበር፣ አንተና ሶፊ ማለት ነው በጋራ። Even የሆነ ሳይክል እየነዳ አሳያቸዋለሁ፣ copyright ካልያዘኝ አሳያቸዋለሁኝ ነበረ።
ቪዲዮ At least ፎቶን አሳያቸው ምን ያህል ቀጭን እንደነበር።
ለምንድን ነው የተዋችሁት አብራችሁ ልትሰሩት ከነበረ? Or ደግሞ አብራችሁ እንድትሰሩስ ሀሳቡ እንዴት መጣ ምናምን፣ እስኪ እዛ አካባቢ ትንሽ ነገር ና።
መጀመሪያ አካባቢ ወደ እስልምና convert ያደረጉ ሰዎችን ታሪክ መስራት የተጀመረው የእኔ መንገድ ሊጀመር ከተወሰኑ ወራት ቀደም ብሎ የአብሮነት በረመዳን ላይ ነበር እና እኔ ደግሞ እዛ በቋሚነት አልገባሁኝም ነበር። ከዛን ከሀገር ውጭ ያሉ ወይ ደግሞ internationally እስልምናን የተቀበሉ ተጽዕኖ ፈጣሪ ሰዎች፣ ከዛ ውጭ ደግሞ ፈረንጆች በጣም ለእስልምና በቃ የከረረ ጥላቻ ያላቸው ሰዎች በሆነ መንገድ ሙስሊሞች የሆኑበትን አጋጣሚ ምናምን የሚያሳዩ አጫጭር documentary ዎች ጽፍ ነበር። እሱ I think አንድ ቀን እየዘለለ መሰለኝ ረመዳን ውስጥ ማለት ነው። ከዛ በእነሱ ነው የጀመርኩት እና ያኔ ድምፄም በጣም ድክም ያለ ነበር፣ እንዳሁኑ ድምፄ በጣም ድክም ያለ ነበር ምናምን፣ ግን በቃ ገና እየጀመርኩ ነው እና ያንንም በእነሆ ኸበር አይነት እንትን ነው ምጽፈው። ትንሽ አጥር ይላሉ ግን somehow የሆኑ የሆኑ story ዎችን እናወራበት ምናምን ነበር በዛ መንገድ ማለት ነው። ከዛ የኔ መንገድ የሚባለውን ሀሳብ ከእሱ ጋር ትንሽ relate ያደረግኩት ያኔ ነው ማለት ነው። ከዛ በኋላ ከሶፊ ጋር ነበር ልንሰራ ነበር። እዚህ screen ላይ የምታዩት የሞገገ ወጣት እኔ ነኝ።
ምን ሆነህ ነው ያስብላል።
ምን ሆነህ ነው?
ምንድን ነው?
ከዛም ማስታወቂያው ተሰራ። ማስታወቂያው ተሰራና ያው እኔ ደግሞ እነሆ ኸበርን ጀመርኩኝ ነገር። ከዛን በቃ ሶፊ እሱም ብቻዋን መቀጠል ነበረባት የግድ ከኃላፊነትም ምናምን አንጻር ማለት ነው። ከዛን ግን በጣም ጥሩ ሆነ። እንኳንም እንደዛ ሆነ። ግን ማስታወቂያውን አሳይ።
አያሰ በደንብ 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 አሳያቸዋለሁ።
በህይወት ምልልስ በኑሯችን ዳርና ማዕዘን ከተነሳንበት እኛነታችን ስማችን ይወለዳል።
የተነሳንበት የጨለማ ካብ በደረስንበት የብርሃን ውበት ይሻራል።
ከብርሃን ቀዬ በቅዬ ሳለሁ ዙሪያዬን በጨለማ አጥሬዋለሁ።
ሁሉን አወቅኩ ሁሉን ለየሁ ብዬ ሳበቃ ንቃት በሚመስል እንቅልፍ ተሰልቤ አውላላ ሜዳ ላይ በቀረሁበት አንዲት አጋጣሚ አነቃችኝ።
በድቅድቅ ጽልመት ጣዕም አልባውን የህይወት መንገድ እስከ ትላንት ተጉዣለሁ።
ዛሬ ግን በአንዲት የቅጽበት ውጋገን ወደ ፈካው የእውነት መንገድ ደርሻለሁ። ይህ የእኔ መንገድ ነው።
የኔም መንገድ ነው።
የእኔ መንገድ በቅርብ ቀን በሚንበር ቲቪ ጠብቁን።
አብራችሁ ብትሰሩት ቁጭ ብላችሁ ምናምን በጣም fine ይሆን ነበር ብዬ አስባለሁኝ።
I don't think።
ለምን አልክ?
አሁን በምን መንገድ እንሰራዋለን የሚለው ጥያቄ ሊሆን ይችላል። እኔ አሁን እንትን አይደለሁም። ለምሳሌ አሁን እንደዚህ ቁጭ ብሎ ለማውራት እንትን አይደለሁም። ያን ያህል እንትን አይደለሁም።
More narration ኑ ጋር፣ ጽሁፉ ጋር ምናምን።
በተለይ ያኔ በጣም ለዛ የሆነ በጣም እብደት ነበር ራሱ እንትን ብለው ባደርጉ በዚህ ልክ እንትን ይሆናል ብዬ አላስብም። በተለይ ያኔ አሉ አሁንም still አሁን እንደዚህ እያወራን እንኳን አንድ አረፍተ ነገር ለመጨረስ ምን ያህል እንደሚከብደኝ እና ያን ያህል እንትን አይደለሁም ለዛ። እና በጣም ጥሩ አድርጋ ነው የሰራችው ሶፊ። ከዛም ደግሞ በጣም ብዙ ለውጦችን አምጥቷል። Continuously consistently ደግሞ ቀጥሏል እና በጣም አሪፍ ነው እንደዛ ሆኖ መቀጠል።
ግን እንደዛም ቢሆን ፕሮግራሙ ላይ የሆነ አይነት ሚና ነበረ እስከሆነ ጊዜ ድረስ አይደል?
አዎ፣ አብረን ነው፣ ያው እንትን ነው፣ ያው አብረን ነው፣ አንድ ቢሮ ውስጥ ነው የምንቀመጠው። በቃ everything እናወራለን ነገር share እንደራረጋለን። More ደግሞ ከሶፊ ጋር ነበር እንትን በጣም እንግባባ ነበር። እናንተ
ከኋላ የመጣ አይናውጥ ልትል ነው። በል በል።
አልልም። ግን ለምሳሌ እንትኖቿን ስለ እንግዶቿም ትነግረኛለች፣ ስለምን ሊያወሩ እንደሆነም ትነግረኛለች ነገር እና በደንብ ነው የምትዘጋጀው። በደንብ።
አዎ፣ ሶፊ ደግሞ ሀሳብ ከሁሉም ወስዳ ምናምን።
አዎ፣ በደንብ ነው የምትዘጋጀው። ያው ከኔ ሀሳብ ወስዳለች ማለት አልችልም፣ ግን
I mean to say ታማክራለች።
አዎ፣ በደንብ። ለምሳሌ ይሄን ጥያቄ በምን አይነት መንገድ ልግለጸው ምናምን የሚለውን እንኳን በጣም እንትን ብላ በደንብ በትኩረት ነው የምትሰራው። ከዛ ውጭ ደግሞ ከሰዎቹም ጋር በደንብ በስልክ ታወራለች። በደንብ እሱ በደንብ እንደውም ትዝ የሚለኝ ነገር እሱ ነው። ሰዎቹን ለማወቅ የሆነ ያህል መጠን አዎ፣ እና እነዛ preparation ኖች I think ፕሮግራሙን በጣም graceful እንዲሆን፣ charismatic እንዲሆን አድርገውታል።
የምትሄድበት ርቀት።
እና ለሌሎች ሰዎችም I think ጥሩ experience ነው። በተለይ እንደዚህ የሚዲያ content ለሚሰሩ ሰዎች ዝግጅት በጣም important ነገር ነው እና ያ ለዛ በጣም ማስተማሪያ ነች፣ ከፊት ለፊት ከሚታየውን ባሻገር ማለት ነው።
በጣም ጥሩ። ከዛ በኋላ ቀደም ብለን ያነሳነው ሰሞነ ሀጅ ላይ በደንብ ሰርተናል። ሰሞነ ሀጅ ላይ በጣም ብዙ fact ኦችን አንስተን ነበር፣ ታስታውስ ከሆነ ለቅም እስኪ ስለሱ ሰሞነ ሀጅ አካባቢ የነበረውን ነገር ትንሽ ብናስታውስ፣ ከኔ ጋር የነበረውን ነገር ባስታውስ በጣም ደስ ይለኛል። የመጀመሪያችን ነው አብረን ቁጭ ብለን host ማድረግ ስንጀምር እንትኖቹን የምታዘጋጃቸው አንተ ነበርክ። ከዛ በኋላ አብረን ነበር የምናቀርባቸው። እስኪ ስለሱ ጊዜ ትንሽ ትንሽ አውራኝ፣ ትንሽ በትዝታ በትዝታ።
ዛሬ ትዝታን በመስኮት።
በመስኮት፣ ትዝታን በመስኮት።
በቀጭኑ ሽቦ።
እሺ።
ይሄ አሁን ቅድም ካልኩ ጋር እያያዘ ረመዳን ላይ አብረን host እናደርግ ነበር የተወሰነ ጊዜ ምናምን። ከዛ በኋላ ነው ከዛን እኔ ብዙ screen ላይ እንትን appear አላደርግም ነበር ምናምን ነገር በተለያዩ ምክንያቶች። ከዛን ሰሞነ ሀጅን already እኔ አዘጋጅ ስለነበር በሆነ መንገድ ዲዛይን እየተደረገ ሲመጣ ፕሮግራሙ በቃ ይሄ host ኖሮት ምናምን ቢዘጋጅ ምናምን ሲባል፣ ሁለት ሰው ቢሆን ሲባል፣ ከዛን እኔ እኮ የመጨረሻ አማራጭ አዘጋጀዋለሁ እንጂ ፕሮግራሙ host አላደርግም ነበር። ከዛም በተወሰነ መንገድ የሆነ እየተናበብን ምናምን መጣን። ኢህራም ምናምን እንለብስ ነበር። ከዛን ሀጅ ሄዷል እየተባለ
ከዛ ሰው ሀጅ ሄዷል።
እሱን አጫወተኝ።
እንትን ላይ አንስተን የሆነ ቦታ ላይ አንስተን ነበረ። ከአንተ ጋር ሰሞን ሀጅ ሰርት እየሰራን ሰሞን ለካ እንትን እንለብሳለን። መጀመሪያ ኢሕራም እንትኑን እንለብሳለን። አቀማመጣችን ከጀርባ ላይ የሚታየው display ምናምን everything የሀጅ ስሜት አለውና ከዛ ማዘርን ሰዎች ሰፈር ውስጥ ምናምን እንትን ብለዋት ምናምን ማሻአላ ምናምን ይሏታል። ዱዓ አስደርጊልን ምናምን።
ዘምዘም።
አይገብ ዘምዘም ያምጡልን ምናምን ብዙ understand አታደርገውም። ከዛ የሆነ ቀን እንደዚህ ምናምን ምንድን ነው እንደዚህ የምትለው ይመስል እንዲህ ሀጅ ሄዷል አይደል እንዴ ምናምን ይሄን ስትነግረኝ እንዴት እንደሳኩኝ ማለት ነው። እና ይሄ ምንድን ነው የተፈጠረው ድባብ ውጤት ነው። ድባቡን በጣም ፈጥረን ነበር አስታውሳለሁኝ። Scripted everything አዘጋጅተህ የምትመጣው አንተ ነበርክ መረጃዎቹን ከዛ ለእኔ እንትን ብለኸኝ።
እንደውም እንትና የኡስታዝ ያሲን የሆነ ጊዜ አግኝቶን በረንዳ አድንቆን እኮ እንዴት
በቃ እንዲ የዛን ቀን በቃ ተለየ።
አረማመድ
ምሳ ልንበላ እየወጣን ተው ነው ተመለሰ ነው።
ሰው በምሳ ብቻ ይኖራል።
አይ ነው በመንፈስ ነው የሚኖረው። እና አልሐምዱሊላህ በጣም ያኔም ጥሩ ነበረ። አሁን ቀደም ብለን አንስተነዋል። ሀረግ ላይ በደንብ እየሰራ ነው።
ያው በደንብ ባይሆንም ያው 35 ቀን ነው።
ምን ያህል episode ሄዶ ነበረ ሀረግ ፖድካስት?
አንድ 18 ወይ 19 የሚሆኑ እንግዶች ቀርጫሉ ቀርጸናል።
Okay፣ እና አሪፍ ነው። So ኢንሻላህ ይቀጥላል ብለን ተስፋ እናደርጋለን።
አዎ፣ ኢንሻላህ።
እንጠብቅሃለን በደንብ። አሁን ስለ መጽሐፉ እናወራ በጣም ደስ ይለኛል።
ካለቀ በኋላ።
ካለቀ መስጊያ ላይ ማለት ነው። እና ርዕሱ በጣም ይገርማል። አሚን አሚንዬ ይላል እና በቃ አሚን አሚንዬ ሲባል ወዬ ነው የምትለው ዝም ብለህ ርዕሱን ስትሰማው አሚን አሚንዬ ወዬ ምናምን እንደዛ ይመስላል። Anyways የመጀመሪያው መጽሐፉን ምን ያህል ጊዜ ፈጀብህ like final ለማድረግ ማለት ነው? እና በውስጡ ምን ያህል ስራዎች አሉ ምናምን የሚለውን።
ውስጡ እንግዲህ 86 ያህል ግጥሞች አሉበት። በተለያየ ጊዜ የተጻፉ ናቸው። ከዛ ውጪ ከክረምት ነሐሴ ወይ ሐምሌ አካባቢ ነው I think ይሄ መሰብሰቡን ምናምን የተጀመረ ነበር። ከዛም በተለያየ ምክንያት የሆነ ብዙ አታካች ነገር አሉ መጽሐፍ ማሳተም እና በሱ ምክንያት ነው ትንሽ የቆየው። አሚን አሚንዬ ቅድም መጀመሪያ ካወራነው ጋር ይያያዛል። በልጅነት ሰማቸው ከነበሩ እንትኖች፣ እንጉርጉሮዎች፣ ዱዓ ላይ ከሚባሉ ነገሮች መሀል ነው። I think ዱበርቲዎች ሲባል ሰምተህ ታውቃለህ?
በደንብ፣ ወሎ ላይ በጣም የተለመደ ነው። ሴት እናት ዱዓ የሚያደርጉ ተሰብስበው ማለት ነው አይደለ?
ተሰብስበው እናቶች ዱዓ ካደረጉ ያው ዱበርቲዎች ነው የሚባሉ። እንደ community ደግሞ ማህበረሰቡ የትም ሲሄድ ይህንን culture ይዞት ይሄዳል። ያው ከዛ የመጡ ሰዎች ካሉ ተሰብስበው ዱዓ ያደርጋሉ። Obvious ያው ብዙ ባህል አለ እንደዚህ፣ ማህበረሰቡ የሆነ ነገርን ይዞ የሆነ ቦታ ተገናኝቶ ይፈጥራል culture። አንድ ሀገር ላይሆኑ እኮ ይችላሉ፣ ግን ያው commonly ስለሚጋሩት ማለት ነው። እና እዛ ላይ አሚን አሚን የምትል አዝማች ያላት እንትን አለች፣ እንጉርጉሮ አለች እና እሷን በጣም ልጅ ሆኜ ሰማት ነበር።
Okay፣ ታስታውሰዋለህ?
ግን ድምጽ የተመታ
ችግር የለም፣ እኛ ግጥሙን እንሰማለን።
ኧረ ባለ
ሞክረው የሞክር።
አሚን አሚንዬ አሚን አሚንዬ እምባ ጉልበቱ አሚን አሚንዬ ምናምን ነው እንደዚህ።
እምባ ጉልበቱ።
ከዛን ጠፋብኝ። ከዛን ደግሞ ሌላም ምን ይላሉ? አሚን አሚንዬ አሚን አሚንዬ አንቺውምዬ አሚን የምዬ ፈረስ አሚን አሚንዬ እግሩ ቦረና አሚን አሚንዬ እራሱ ወሎ አሚን አሚንዬ አያመልጠው አሚን አሚንዬ አዛ ኮብልሎ አሚን አሚንዬ አሚን አሚንዬ አሚን እንደዛ እያለ ይቀጥላል።
So መነሻ ይሄ ነው።
አዎ፣ ከዛ በኋላ በቃ ቅድም ያልኩህን እንደዚህ experience ኦች፣ ልምምዶች ምናምን artistically እንትን ሳደርጋቸው በቃ ልጅነቴ ላይ የተሰባጠሩ እንደሆኑ ይሰማኛል። በቃ ልጅ ሆኜ የሰማኋቸው ነገሮች በጣም affect እንዳደረጉኝ ይሰማኛል። ከዛ በኋላ experience ያደረኳቸው ነገሮች ብዙ ቢሆኑ እንኳን ያን ያህል milestone አይደሉም። ልጅ እያለሁ የሰማኋቸው መንዙማዎች፣ አባቴ ይዞት ይመጣው የነበረው የመሐመድ አወል ሀምዛ ካሴት ምናምን በቃ art ን በተለየ መንገድ እንድረዳው፣ እንደዚህ ደግሞ ተሰብስበው ዱዓ ሲያደርጉ፣ ቁርአን ሲቀሩ፣ አሁን ያሲንን ሲቀሩ ለምሳሌ እኔ ብዙ ጊዜ ስሰማትም በጣም ደስ የምትለኝ የቁርአን አያ አለች። ከዛን ሲቀጥል ግን ትንሽ ያስደነግጣል። سلام قولا من رب رحيم ይላል እና እሱን አሁን በዜማ ይሉት ነበር ነገር እሱ አሁን አይጠፋም ከ memory ምናምን እና እነዛ ነገሮች I think ይሰበሰቡና ነው የሆነ አይነት እንትን የሚፈጥሩት። ከዛን ወደ ኋላ መለስ ብዬ ሳስብ ምን ርዕስ ላረግ እችላለሁ ብዬ ሳስብ thematically ደግሞ ከልጅነት experience ያረኳቸውን ነገሮች ናቸው የጻፍኩትን ብዬ ስለማስብ የሆነ ስም ብሰጠው የሆነ እንትን ያደርግልኛል፣ የለም identify ያደርገዋል፣ ስራውን እንደ ስራ በቃ identify የሚደረግበት ይሆናል ብዬ አሰብኩና በቃ አሚን አሚን ይሁን ብዬ ስሙን ሰጠሁት ማለት ነው። ያቺ ከዛ የመነጨች።
ባለፈው ሳምንት ተመርቋል። 2 ሳምንት አይደለ? ዝግጅቱ ላይ ብዙ ሰዎች ተገኝተው ነበረ። I remember በጣም ደማቅ በሚባል ሁኔታ ተመርቋል። እናትህም ተገኝተው ነበረ። የመጀመሪያ መጽሐፍህ ነው አይደለ?
ለብቻ ያው።
ለብቻ ማለት ነው። ከዚህ በፊት በ group ሆነ የጻፍከው አለ። ለብቻ የመጀመሪያ ነው። So እንግዲህ በልጅነትህ የምታውቅህ እናትህ ይሄን እንትን ስታይ ምን ተሰማት? ዝግጅቱ ላይ ምን share አደረገች?
ያው ደስ ይላታል፣ ደስ ብሏታል። Obviously ያው በተወሰነ መንገድ አንድ እንደውም ጓደኛዬ እየነገረችኝ ነበር። ይሄ ብዙ ጊዜ እንትናችን ይሄ የሆኑ የሆኑ ነገር ለማድረግ በአስቸጋሪ ሁኔታዎች ውስጥ ስለምናልፍ፣ ሁሉም ነገር ደግሞ የግል ሩጫ ስለሆነ፣ አሁን በምንኖርበት ሁኔታም ሀገር ውስጥም ትንሽ ነገር ያሳካን ሲመስላቸው ቤተሰቦቻችን በጣም በጣም proud ይሆናሉ ነገር እና ያንን I think ያንን ስሜት ነው ያየሁት። ደስ ብሏታል። እዛ ያገኘቻቸው ለእኔ በጣም እንደ ወንድም የማያቸው ጓደኞች ምናምን አሁን እሷ የምታውቃቸው አይደሉም፣ ግን at least ከእሷ ጉያ ርቄ ሄጄም ግን ጓደኞች ወንድሞች እንዳፈሩ ማወቋም በራሱ በጣም ደስ የሚል ነገር ነው እና ደስ ይላል። በተወሰነ መንገድ ይህ ትልቅ achievement ባይሆን እንኳን የሆነ ቤተሰቦች የሚኮሩበት ነገር መሆን ከቻለ በጣም አሪፍ ነገር ነው እና እሱ ደስ የሚል ነገር አለው I think።
አልሐምዱሊላህ። እናቶች እንደዚህ አይነት ድሎችን ሲያዩ የሚሰማቸው ስሜት ቀላል አይደለም። አሁን መጽሐፍን የት ነው የምናገኘው ነው ጥያቄው።
መጽሐፌን ለማግኘት እንግዲህ
እኔ አግኝቼዋለሁ። ለተመልካቾች
የምታገኝበት ቦታ ተገናኝ
እኔ ጋር ተገናኝተናል። ለተመልካቾች
አዲስ አበባ ለሚኖሩ ሰዎች ሜክሲኮ ጃፋር መጽሐፍ ቤት ያገኙታል። እዛ ደግሞ መሄድ አንችልም የሚሉ ሰዎች እኔን directly ቢያናግሩኝ ከክፍለ ሀገርም ያሉ ሊሆኑ ይችላሉ።
ስልክ ቁጥርን screen ላይ እናስቀምጣለን።
ቢደውሉልኝ ወይ ደግሞ በ social media ም ላይ ፌስቡክ ላይ ቢጽፉልኝ more እዛ ላይ active ስለሆንኩ ወይ ቴሌግራምም ላይ ቢጽፉልኝ የሚፈልጉትን መጠን ላደርሳቸው ይችላሉ። ያው እየተመናመነ ነው። በጣም የተወሰኑ ኮፒዎች ናቸው የቀሩት፣ ግን ማግኘት የሚፈልጉ ሰዎች ካሉ ሊያናግሩኝ ይችላሉ።
ውጭ ሀገር ስልክ አላችሁ?
+1። ያው እኔን እኔም ቢያናግሩኝ በተወሰነ መንገድ እንሞክራለን የምናደርስበት።
በጣም ጥሩ ሰው ይደውላሉ። የእኔ ተመልካቾች አደራህን ያሉበት ድረስ አድርስልኝ።
አዎ ሄጄ ሁላ።
ቀጣይ የት እንዴት ባለ ሁኔታ እንጠብቅህ ማሜላ?
እንጠብቅ ከባድ።
እንጠብቅ፣ ጠብቁኝ በል እስቲ በቅርብ ቀን ምናምን የምትለን ነገር የለም?
ከዛ ውጭ እኮ የሆነች እኮ የቀረጽናት ልክ መስኮት ቲዩብ እንደ አዲስ ሲጀምር የቀረጽናት አዎ እሱን ለምን አንጫወት?
ነበረች።
እኔ እኮ ማውራት የምችለው ስለ እነዚህ ብቻ ነገሮች ነው እንዴ ምናምን አልኩኝ።
ኧረ በጣም ብዙ ነው፣ በጣም ብዙ ነው የምንችለው፣ ማውራት የምንችለው በጣም ብዙ ነው። ያኔማ ምን የመሰለ ቀረጻ ቀርጸን ለምን ነበር ግን ያለቀቅነው?
እኔ እንጃ ቆየና ከረፈደ ከዛን እኔ አሁን ልቀቃት
እምቢ አልክ። እምቢ አልክ። ተመልሼ ሳይ ወላሂ
ከዚህ ጋር እንደውም አያይዝ
እንለቃታለን። So ቀጣይ ግን ያው ብዙ ነገር አቅም እንዳለ እናምናለን። ብዙ ነገር መጽሐፍ ማድረግ እንደምትችል እናምናለን። So የት እንዴት ባለ ሁኔታ እንጠብቅ? Or ደግሞ like next ያዘጋጀው ነገር ካለ ምናምን።
እንግዲህ የሆነ የየዕለት ኑሬ ነው የምኖረው።
አርፌ ነው የምኖረው።
አሁን ላይ እንደዚህ ብዬ ማወራው ምናምን እንትን ያልኩት ያዘጋጀሁት ነገር የለም። እንዳልኩ ዝም ብለህ ስትሄድ የሆነ የሆነ ነገር እያደረግክ መሄድ አይቀርም እንደ ሰው እና እስካሁን ያደረግኩትን ነገር በዛ መንገድ ነው ያደረግኩት። እንደዚህ planned ምናምን ሆኖ አይመስለኝም። Planned ሆኖ ስለ የሆነ የምታቅደው ወይ ደግሞ እንደዚህ እንደዚህ አይነት ነገሮች አረጋለሁ የምትለው ነገር አይኖርም ሳይሆን ግን ነገሮች የምታደርጋቸው potential፣ ጊዜ እና የአንተ readiness ሲገጣጠሙ ነው እና የምታስባቸው ነገሮች በነዛ መገጣጠሞች ውስጥ ባለህበት ሁኔታ ጊዜ right time ሲመጣ ከዛ ውጭ ደግሞ አንተም ዝግጁ ስትሆን ለሆነ ነገር ብዙ ነገሮች ማድረግ ይቻላል እና ያው የዝግጁነቴን እና የጊዜውን ልክ እያየሁኝ ደግሞ ማደርጋቸው ነገሮች ኢንሻአላህ ይኖራሉ ብዬ አስባለሁ። ያው ሀረግ ፖድካስት እሱ ይቀጥላል ብዬ አስባለሁ። ከ40 ቀን በኋላ።
40 ቀን 3 ወር ሊሆነው እኮ ነው። እንደዛማ
Subscribe ያድርጉና
አይ subscribe ያደርጋሉ። Link አስቀምጣለሁኝ የ comment box ውስጥ ገብታችሁ እነሆ ተጀመረ።
እንዲሁም subscribe የማድረግ ዘመቻ የ16 ቀን ዘመቻ።
አይ subscribe ያደርጋሉ። ፕሮግራሞቹ ሀሳብ ስላላቸው ብዙ ነገር ስለሚወስዱባቸው እኔ recommend አደርጋለሁ። So የ comment box ውስጥ አስቀምጣለሁኝ። ሄዳችሁ subscribe
አይተው የሚያውቁ ሰዎች ደግሞ ካሉ ሀሳብ አስተያየት ቢሰጡን አሪፍ ነው። ያው እንትን more of ይሄ substance ያላቸው የሆኑ የሆኑ ጉዳዮች ላይ ወጣት ሰዎች የሚያስቡትን artistic ም ይሁን philosophical፣ scientific ም ሊሆን ይችላል። አንዳንድ ሃይማኖታዊም ጉዳዮች እናነሳበታለን። ግን እውቀት አለበት ብዬ አስባለሁ። ጥሩ ጥሩ እንግዶች ይመጣሉ። የእኔን እንትን ብዙ ውሃ ባያነሳም ግን በጣም ጥሩ እንግዶች ነው የሚመጡበት፣ በዛ ልክ ነውና ቢያዩቸው ከዚህ በፊት ያሉትንም ቢያዩቸው የተወሰኑ ሀሳቦችን አያጡባቸውም ብዬ ስለማስብ እነሱን ቢያዩቸው recommend አደርጋለሁ።
በጣም ጥሩ። በጣም እናመሰግናለን።
እና መስኮት ቲዩብንም subscribe
Subscribe ያርጉ። በዚህ አጋጣሚ እዚህ ድረስ መጥቶ ይህን ሁሉ ፕሮግራም ካዩ በኋላ ዝም ብሎ የሚወጡት ነገር አይገርምህም?
እኮ የደውል ምልክቷንም ተጫኑ።
ተጫኗት፣ የደወል ምልክቷንም ተጫኑ። በጣም እናመሰግናለን ማሚላ፣ አክብረህን ስለመጣህ thank you። ከኛ ጋር ጥሩ ጊዜ ስላሳለፍክ እናመሰግናለን።
መጽሐፍ ደግሞ ልስጥ።
Wow ይልሃል።
አሚን አሚን እየለ።
አሚን አሚን እዬ ሁለት ነው።
ሁለት ሁለትና እኛ ነን ነጠላ ጋቢና አንተ።
እሺ ያው ደርሶኛል። አሚን አሚንዬ እቻት በደንብ ይታያል I think።
አሚን አሚንዬ። መሐመድ ኢድሪስ ካሳ ዋጋው 360 ብር ነው። አንተ በጣም አሪፍ ነው ዋጋው።
ኧረ ውድ ነው።
ኧረ ውስጥ ላይ
ያንተ ነው የሚመስለው።
አትግዙ ነው እንዴ? አይ በጣም አሪፍ ነው፣ በጣም አሪፍ ነው። So any ቦታ ማግኘት ይችላሉ ሰዎች ማለት ነው። ይህን መጽሐፍ ደውሉ፣ ብትደውሉ ያላችሁበት ቦታ ድረስ ማድረስ ይቻላል። ማሚላ ይህን የመሰለ አንድ ግጥም ለምን አልጋብዛቸውም?
እሺ ደስ ይለኝ።
በዚህ መጽሐፍ ውስጥ ካሉት ግጥሞች ውስጥ ድንገት ከፍቼው የመጣልኝን አንዱን ያላ ያላ እንደሚገርም ነው። እሺ ቅብጠት ይላል። ቅብጠት ድሮ ጠምቋት ጥዑም አርጎ ከእንባ ፍሬ ከሳቅ እርጎ የመዋብን ቀንበር ጠምዶ በብርሃን እያስማጣት አጎበጣት። ቋንቋ ጠፋት ውል አጠረው ለዛ ስልቷን አልተረዱም። ማማር ጠንቷት ነፍሷን ስትስት ቅብጠት አሉት ውበት ከብዷት ስታቃስት።
አጂብ።
አንተ የሚገርም ነው፣ የሚገርም ነው። አንድ ልድገም፣ ግድ የለም አንድ ልድገም። By the way ከጸሐፊ ውጭ ያለው ሰው ሲያነበው ደግሞ መኖር የእንባ ጉያ ይላል። መኖር የእንባ ጉያ፣ የሰቀቀን ማጀት፣ በየቀኑ መክሰም፣ በየእርምጃው ማርጀት ከሆነ ቆይቷል። የመክረም ጉጉቴን በልቶም አልጠረቃም። ለነበርኩ ከሆነ ለኖርኩኝ ከሆነ የእስካሁኑ አይበቃም። አጂብ አጂብ።
አጨብጭቡ።
አጨብጭቡ አጨብጭቡ። የመሳሰሉ ግጥሞች በውስጡ አሉ። በጣም ብዙ ሀሳቦችን የተሸከሙ ግጥሞች ናቸው ያሉት። So በስልክ ቁጥሩ ደውሉለት፣ የትም ቦታ ማድረስ ይችላል። ኢንሻአላህ ማሚላ ስለሰጠህን ጊዜ
ግን ያው እንትን ሜክሲኮ ደግሞ መሄድ የሚችሉ ጃፈር መጽሐፍት መደብር እዛም ማግኘት ይችላሉ።
በጣም ጥሩ። So ሜክሲኮ ጃፈር መጽሐፍት መደብር መሄድ ይቻላችሁ ጥሩ፣ ካልቻላችሁ ደውሉለትና መመካከር ይቻላል።
እኔ ጋር ላይኖር ስለሚችል
በጣም ትንሽ ኮፒዎች ናቸው የቀሩት አይደል? So ማሚላ ለሰጠህን
የማጣሪያ ሽያጭ ላይ
Discount 50% sale አልወጣም። So ደውሉለት መልእክቴ ነው። ማሚላ ለሰጠህን የመጽሐፍ የግጥም ስብስብም ለሰጠህን ጊዜም በጣም እናመሰግናለን። በስተመጨረሻ ማለት የምትፈልገው ነገር ካለ እሱ እናድምጥ።
እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። ያው መጽሐፉን ደግሞ ያነበቡ ሰዎችም ሀሳብ አስተያየታቸውን ቢሰጡ ቢጽፉበት የሆኑ reflect ቢያደርጉበት እወዳለሁ። ቆይታችን ጥሩ እንደሆነ ተስፋ አድርገን እንሰነባበታ። እስከ ሳምንት።
መልካም ሳምንት። በጣም እናመሰግናለን ማሚላ። ተመልካቾቻችን እናንተም እስከዚህ ሰዓት ድረስ አብራችሁን ስለዘለቃችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። የማሚላን የዩቲዩብ ቻናል ሀረግ ፖድካስትን የ comment box ውስጥ አስቀምጠላችኋለሁኝ። እሱን ገብታችሁ subscribe በማድረግ ፕሮግራሞቹን እዩዋቸው። ሀሳብ አስተያየት ካላችሁ ደግሞ እዛ ላይ ማስቀመጣችሁን እንዳትረሱ። በቀጣይ ሳምንት ኢንሻአላህ ከኔ ጋር ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።